ጴንጤ የሆንከው ለዚያ ነው። ወይም ፕሮቴስታንት የሆንከው እኮ ኦርቶዶክስ ትክክል አይደለም ብለህ ስለምታምን ነው። ስለዚህ ትክክል ያልሆነውን ነገር ይዘህ አትሄድም። ትክክል አይደለም ብለህ እንደገና ትክክል አይደለም ያለውን እምነት ይዘህ የምትሄድ ከሆነ ምን ትባላለህ? አጭበርባሪ፣ አታላይ ወይንም ደግሞ ሌባ ነው የሚባለው። ዱላ የምታመጡ ይመስለኛል። ኤፍሬም እንኳ አያርግብህ፣ አያርግብህ ወዳጅ ኤፍሬም።
እኔ ቀሲስ አሁን እንትኔን እስቲ በጣም precise ለማድረግ ልሞክር። ኦርቶዶክስ ላይ ለምሳሌ ኦርቶዶክስ ሃይማኖት አለ። እኔ አሁን የኦርቶዶክስ ሃይማኖት ውስጥ ትክክል ያልሆነ ነገር መዓት አለ ብዬ አምናለሁ። ያው ለዛ ነው ኦርቶዶክስ ጋር እንደዛ ስከራከር የኖርኩት ማለት ነው። እንደገና ደግሞ ትክክል ደግሞ ነው ብዬ ማምነው ነገር ደግሞ አለ ኦርቶዶክስ ጋር ያለ ማለት ነው። Then አሁን ትክክል የሆነውን ነገር ትክክል ነው ብዬ ማስበውን ነገር ትክክል ነው ብዬ መናገሬ ስህተት ነው? ስህተት ከሆነ እናንተስ ደግሞ እናንተ ኦርቶዶክሳውያንም እኔ ማስረጃ ከተባልኩ አሁን ላመጣ እችላለሁ። ትልልቅ የእናንተ ቤተክርስቲያን መሪዎች ጭምር ከኛ ቤተ እምነት እንደ ምሳሌ የሚያነሷቸው ሰዎች አሉ። ይሄን ሳውራ ከቄስ ጋር ሳውራ፣ ከካህን ጋር ሳውራ እኔ ከድሮ እንደዚህ ነው የማወራው።
አንዴ brother ላውራ ከእሳቸው ጋር አውራ። አባቴ አባቴ ናቸው።
Respect አለ።
ይቅርታ አታቀሳሰር። ፊውዳሊዝም
ሰዎች አሁን mute አድርግ እሺ፣ እስኪጨርስ ድረስ።
ችግር የለም። ቆይ ቆይ አንዴ።
Mute አድርግ ምናምን ትላለህ እንደ በቤቴ።
ይጨርሱ፣ mute አድርግ።
ስለዚህ ሰላም ልበላቸው። አንተ ለምን ምን ይመለከታል?
ዜማቸው ተቀይሮ ግን ግጥማቸው አንደኛው እንደውም እዚህ ስሙን አልጠራም እንጂ ሙሉ በሙሉ ግጥሙን እንዳለ ወስዶ ዘምሮታል ማለት ነው። እና በኋላ የሆነ time ላይ ወጥቶ ነበር፣ እንዲያውም ወጥቶ ነበር እንደዚህ ተሰርቶበት ማለት ነው። ይሄ ማለት ሌብነት ነው፣ ቅሰጣ ነው የሚባለው። ተወራራሽ ቃል ናቸው። የግዕዝ ቃል ነው። ሃይማኖትም ሃይመነ አሳመነ ከሚል ነው። እምነትም አምነ አመነ ከሚል ነው የሚወጣው። አንድ ግስ ነው። ተወራራሽ ግሶች ናቸው። ስለዚህ ሃይማኖት እምነት ተብሎ ይተረጎማል። እምነትም ሃይማኖት። ለምሳሌ ሃይማኖትሽ አዳነሽ፣ ሃይማኖትኪ አሕይወተኪ ይላል ግዕዙ እና አማርኛው ደግሞ እምነትሽ ተብሎ ይተረጎማል። ሃይማኖትሽ አዳነሽ ይላል ግዕዙ። አማርኛው እምነትሽ አዳነሽ ይላል። እምነትና ሃይማኖት ተወራራሽ ነው። ግን የፕሮቴስታንቲዝሙ በተለየ dictionary ሃይማኖት የሚለው ለተቋም ሰጥቶታል። ተቋም እንደማለት አድርጎ ወስዶታል። Institution እና እንትን በጣም የተለያየ ነገር። ግዕዙ መሰረቱ የግዕዝ ስለሆነ ሃይማኖት ማለት በክርስቶስ ማመን ነው እና ለአንዲት ሃይማኖት እንድትጋደሉ ይል የለ መጽሐፍ ውስጥ? እና ሃይማኖቴን ጠብቄያለሁ ይል የለ ቅዱስ ጳውሎስስ? እና እንደዚህ እንደዚህ ያሉትን ነገሮችን መዝገበ ቃላትን ካለመረዳት የሚመጡ እንደሆነ እረዳለሁ። እና በቃ ፕሮቴስታንቲዝም ፕሮቴስታንት መሆን አያድንም፣ ኦርቶዶክስ መሆን አያድንም ካለ በኋላ ፕሮቴስታንት አዳኝ እንደሆነ ወግነህ ለዚያ ጉዳይ ሰይፍ ይዘህ እንደ መሐመድ የምትመጣ ከሆነ ከራስ ጋር እየተጋጨህ ነው ማለት ነው። ስለዚህ ቅድም እንደተናገርኩት finally እኔ ይሄንን ስል ሰዎችን መጥላት አይደለም። እኔ አማን ኦርቶዶክስ ማለት የኦርቶዶክስ እምነት ከኛ ጋራ በእምነት አሁን እያጠናሁ ነው ብሏል። Okay፣ አሁን ግን exactly እንዳልሆነ አምናለሁ። ፍቅሬ ግን ከጋዲሳ አያንስም። እውነት ለመናገር ከሆነ አልጠላውም። ለምን እጠለዋለሁ? እወደዋለሁ። በጣም ነው የምወደው። እውነቴን ነው፣ ከልቤ ነው የምናገር። Honestly በጣም በቃ ሲያነብ በእውቀት ደግሞ አንደበቱ በጣም ቁጥብ የሆነ ልጅ ነው። Okay፣ በጣም ነው የምወደው። ያ ማለት ግን በእምነታችን አንድ አይነት ነን ማለት ግን አይደለም። So እኔ ጥላቻ የለኝም፣ በዚያ እንዳትረዱት ለማለት ፈልጌ ነው። ስለዚህ እኔ ከእምነት አንጻር ነው ማየት ያለብን፣ ከታክቲክ አንጻር፣ እንደው ከአካሄድ አንጻር፣ ከዚህ አንጻር አዲስ ማለዳ ትክክል ልትሆን ትችላለህ። እኔ እንደ እምነት ግን እውነትን ይዘን ብንደክም ክርስቶስ ይረዳናል፣ ሰዎችንም ወደዚያ ያመጣል ብዬ ስለማስብ ነው። ምናልባት ግን ርዕስ ካስቀየርኳችሁ በጣም ይቅርታ አድርጉልኝ እና ወደ topic ኡ መግባት ይቻላል። እኔ ስለሚገርመኝ
ቀሲስ የሆነ ነገር ልበል። በፊት ባነሱለት ያው እኔ ብዙም እንትን አለም እና እንደዚህ አይነት ሰዎች አውቄ ነው እኔ ራሴ ልጁ ሲመልስ አይቶቶ የጳጳሱንም ቢያደርግ ጥሩ ነው ምናምን ያልኩት ለምንድን ነው፣ ሆን ብለው እንደዚህ የሚያደርጉ ሰዎች ትክክል ነው ትክክል አይደለም። አሁን የእውነት ለመናገር ሰው የማያምንበትን ነገር አድርጎ መንቀሳቀስ እንደ ሰው እንደ ጤነኛ ሰው ትክክል አይደለም። ግን ለምንድን ነው ያደረገው? አሁን ዜዶ ያደረገው ሆን ብሎ ነው፣ ከኛ ምላሽ ፈልጎ እንደሆነ ያው የታወቀ ነገር ነው።
ማለት አንዳንድ ጊዜ በጥሩም ጥሩ ምላሽን ፈልጎ ወይ ደግሞ ሰው ሲንጫጫ መመልከት አላል እንደዚህ ያሉኝ እንደዚህ ያሉኝ እና attention center ለመሆን የሚፈልግ ሰው አለ እና እንደዛ የፈለገ ይመስላል። ማለት እኛ እንድንናገረው ከለጠፈው በኋላ በጥሩም ይሁን በመጥፎ እኛ ለእሱ ምላሽ እንድንሰጥ ይፈልጋል እና
በአጭበርባሪነት መታወቅ ይፈልጋል ነው የምትለኝ?
ያው እኛ የምንበሳጭ ይመስለዋል ማለት እሱን ስለለጠፈ እኛ የምንበሳጭ እና ለእሱ ሽልማቱ
ከፈለገ የኔን ያድርገው። ኧረ እኔ ለምን እንበሳጫለን? ከፈለገ የኔን የሚያድርገው።
አይ ይመስለዋል ለእሱ እንደዛ ነው።
አዳሜ እኔ አንድ ሀሳብ አለኝ ግን።
አዎ፣ ግን አንዴ የሀሳብ ልጨርስ። ምንድነው እኛ የምንበሳጭ ምናምን ስለሚመስላቸው እንደዚህ ፎቶዎች ያደርጋሉ ምናምን እና ለእነሱ ሽልማት ምንድነው ይሄ ሽልማታቸው ማለት ልክ አሁን እኛ ለእነሱ ምላሽ ስንሰጥ ለእነሱ በቃ ትልቁ ሽልማታቸው ነው እና ገንዘባቸው ያ ነው እና ሆን ብለው ነው የሚያደርጉት እና አንዳንዴ እንደዚህ አይነት ሰው
በሌላ አነጋገር አዳም ካበሳጩንም እኮ ማበሳጨትም እኮ ኃጢአት እኮ ነው። በነገራችን ላይ
ትክክል፣ እሱማ ትክክል እኮ ነው። ትክክል።
እኛን ማበሳጨት እኮ ወንጀል አይሆንም እኮ። ጎሽ እንኳን አበሳጫችሁልኝ ይላል። እንደዚያ ከሆነ በጣም ጥሩ ነገር ነው እንዳልከው ነው። ይሄም ቢሆን ዞሮ ዞሮ እውነት አይሆንም። ከእውነት አንጻር ነው እኔ የምሰጠው አስተያየት።
ከእውነትማ ትክክል አለ። እንደዛ ማድረግማ በጣም የተሳሳተ ነገር እኮ ነው። ግን ያው አንዳንዴ ሞራል ያስፈልጋል፣ እንደዚህ አይነት ህሊና ያስፈልጋልና ህሊና
አዎ፣ ወንድማችን አስተያየት ይስጥ። ለማንኛውም ይቅር ጥሩ ነው።
እኔ ግን አባቴ ትንሽ ለየት የሚል ሀሳብ ነው ያለኝ። ምክንያቱም ምንድን ነው ይመስለኛል የአባት ፍቅር አባት ስለሌላቸው ይመስለኛል የአባት ፍቅር በጣም እንትን ተብለዋል፣ ናፍቀዋል እና ለዛ ነው profile የሚያደርጉት ብዬ አስባለሁ። ምክንያቱም አባት ስለሌላቸው ማለት ነው። ለዛም ነው የአባቶችን ትምህርት ስለማይቀበሉ። አሁን ግን ለዛ ይመስለኛል ሳስበው።
ወደ topic ኡ እንሄዳለን።
አባት ሲባል አንድ እንትን አዲስ አይ አማን አለ maybe አንድ እንትን
ጋዲዬ አንተ mention ያደረኩ ጓደኛዬ ስለሆንክ ነው። Yeah, sorry እንጂ ቪዲዮ ሰርታል ብዬ አይደለም።
አይ ገብቶኛል ገብቶኛል። አዲስ አይ ነው አይ ገብቶ understand አድርጌያለሁ። እንትን የኦገስቲንን
ነው ግን ቆይቷል። እውነት ለመናገር መድገምም ይኖርብኛል። Specific ከጠየቀኝ ሁለቱን city ዎች ለማስታወስ እንትን ይለኛል። ግን ታሪኩን just generally አስታውሰዋለሁ። Go ahead.
አዎ አይ እንትን ያው overall ልክ ነህ። በጣም ሰፊም ነው ሲጀመር፣ በጣም ብዙ chapter ነው ያለው። እውነት ለማውራት ልክ ነህ። ግን እንትን አካባቢ ያለውን ብታነበው maybe እድል ካገኘ ምናምን ነገር ድጋሚ chapter 22 ላይ ይሄ እሱ በነበረበት ሰዓት ላይ ያኔ ኦገስቲን በነበረበት ሰዓት ላይ ይደረጉ የነበሩ ታምራትን record አድርጎ ይጻፋቸዋል። እሱም eyewitness የሆነባቸው ከዛ ባለፈ like በአቅራቢያው የነበሩ ሰዎች ይነግሩትን የነበረውን ነገር City of God chapter 22 ከቁጥር 8 ጀምሮ ያለውን I think ብታነበው you will find it interesting። በተለይ ከዚህ ከ relics ኦች ጋር አይደል ከቅዱሳን አጽም ጋር ምናምን በተገናኘ ራሱ በጣም interesting ነገሮችን ያስቀምጣልና ብታነበው ብዬ አሰብኩ። Maybe revise ብታደርገው ጊዜ ስታገኝ።
አይ፣ እሱ አልቸገረኝም ጋዲ፣ እሱን አልፌዋለሁ።
እሺ። እሱን አልፌዋለሁ። በቃ እሺ፣ እኔ በቃ መልሶልኛል። አዳም ቀጥሉ። በቃ እሺ፣ እሺ።
ቀጥሉ ጋዲ።
አማን ቅድም የነበረው topic ስለ Bible Answer Man ነው እና አደለ አዳምዬ፣ እሱ ነው አይደል?
አይ፣ አማን እንትኑን ቢሰጠን ግን አዲስ ደስ ይለኛል። ይሄ like of course መጽሐፉ ሃንክ ሃንግራፍ like Pentecostal ምን ያህል Christianity in Crisis የሚል ጽሁፍ ሁላ አለው። በጣም New York Times best seller መጽሐፍ አለው by the way ሃንክ ሃንግራፍ እና maybe አማን የአንተን perspective ብታስቀምጥ Pentecostal movement ልሳን የሚባለው glossolalia የሚባለው ነገር አለ። ይሄ ብቻ overall ያው ይሄ ከአዙዛ ስትሪት በኋላ የጀመሩ ነገሮች እና ወይ አዳም።
አይ አማንን እንትን እንዳይሉት እንትን ያደርጉታል እና እሱ
Oh okay፣ ለካስ እኔ እኮ freely እያወራው ስለነበር ነው።
ትክክል።
Politics ኡም የቲክቶክ ረስዋለሁ።
ከፈለገ ግን መስጠት ይችላል። አማን እንትን ስለሚሉ ብዬ ነው ብዙ ጊዜ
ኦ እሺ፣ አይ በቃ ይቀር፣ ልክ ነህ፣ ይቀር፣ ልክ ነህ።
እንትን
ልጁን ደግሞ center ውስጥ አድርገን ለጥፈውት እንዳይገቡ አስቸጋሪ ናቸው። ለዛ
ችግር የለውም። እዚህ page ላይ ለምጄዋለሁ። ስለ እኔ ነው አንዳንዱ page ተከፍቶ ሁላ የሚወራው እና እንዳትሳቀቁ። ምንም እኔ ጥያቄ እኮ የለውም። እኔ Movement ኡ እንደ movement ትክክል አይደለም። ሰዎችን attack ማድረግ አይደለም። ከ theological ወይ ደግሞ ከስነ መለኮታዊ argument አንጻር ነው የምንነሳው እንደዚህ ነገሮች ስናወራ። እና እነዚህ movement ኦች የሚደረጉት አሁን Holy Ghost laughing እንደዚህ ነገሮች የሚያደርጉት አሁን ለምሳሌ አላ ስሙ እነ ኬኔት ኮፕላንድ ምናምን ምናምን፣ እነዚህ በጣም in fact ፕሮቴስታንቲዝም ውስጥ ራሱ ብዙ የማይቀበሏቸው አሉ። ምክንያቱም ይህንን ልምምድ አንደኛ ይህ መጽሐፍ ቅዱሳዊ ነው ብለውም ስለሚያምኑ ማለት ነው። ሁለተኛም ደግሞ የየራሳቸውን denomination፣ ብዙ denomination ስላለ ከአንዱ denomination ወደ አንዱ denomination በጣም እንትን ነው፣ የተለያየ ነው። ግን እርግጥ ነው የ Pentecostal movement majority of Protestantism ን እንትን አድርጎታል፣ influence አድርጎታል። In fact ትልልቆቹ የሚባሉት እነ ሉተራን እና አንግሊካን አንዳንዶቹ ወደዛም እንትን ብለዋል እና ተስበዋል። ስለዚህ የዛ influence አለ። ስለዚህ ይህንን ነገር ለማየት በሁለት ነገሮች መመልከት ነው። አንደኛው መጽሐፍ ቅዱስ ላይ ይሄ ልምምድ አለ ወይ? እንደዚህ አይነት ነገሮች በመንከባለል፣ መውደቅ፣ መጮህ፣ መሳቅ፣ እነዚህ አሁን ሀንስ ራሱ መጽሐፍ ላይ ያነሳቸው ማለት ነው። እነዚህ ነገሮች አሉ ወይ ሲባል መጽሐፍ ቅዱስ ላይ የለም። እሺ መጽሐፍ ቅዱስ ላይ ከሌለ እንዴት ነው ሌላኞች በቤተክርስቲያን ታሪክ ውስጥ አለ ወይ? ቢያንስ ከ451 በፊት አንዲት ቤተክርስቲያን በነበረችበት ጊዜ ቤተክርስቲያን ሳትከፈል በዛ ውስጥ እንደዚህ አይነት movement ይታወቃሉ ሲባል በጭራሽ የለም። So ከምን አንጻር ነው ታዲያ ይሄ የመጣው ተባለ። በቃ የታወቀ ነው። አዙሳ ስትሪት ላይ የጀመረ movement ነው። በነገራችን ላይ Reformed ኦች ለምሳሌ በጣም የሚቃወሙት ያውቃችሁ ከሆነ Reformed የተባሉት፣ Reform ስላችሁ ወደ እነ Baptist ምናምን ያሉት ማለት ነው። በዛ አይነት ነገሮችን ያስቀምጣሉ። ይሄ የሃንስን እኔ በጣም appreciate ያደረግኩት መቼ መሰለ? ከጄምስ ዋይት የሚባለውን ታውቁታላችሁ። የ Reformed theology በጣም Calvinist የሆነ በጣም ሙግት ላይ ምናምን የሚቀርብ ሰው ነው። እና እሱ አንድ ቀን እሱን ሲተች ቪዲዮን እኔ Calvinist ነበርኩበት ጊዜ በዛ ነው ያወቅኩትና ሃንስን criticize አድርጎት ሲያወራ ከዛ ወደ ሃንስ ቪዲዮዎች ሄጄ Eucharist ምናምን ላይ ለእኔ እንግዳ ነገር ነው። ምክንያቱም symbolic ወይም ደግሞ low view of sacraments ስለነበራቸው ካልቪኒስቶችም እንደዛ ነው የሚያምኑት። እና except Presbyterian ልበል፣ except Presbyterian ኦች እንደዛ በአብዛኞቹ እንደዛ ነው የሚያምኑት። እና ከዛ ውስጥ ነው ያየሁት ሰውየውን። ከዛ በኋላ ወደ Eastern Orthodoxy move ያደረገ በጣም brilliant የሆነ ሰው ነው። Radio channel ም አለው YouTube ላይ፣ እሱን እሰማለሁ እና በጣም አሪፍ ነገር አለው። ትጠቀሙበታላችሁ። ጥሩ ጥሩ እውቀትም ስላለው ማለት ነው።
Yeah, thank you ማንዬ። Okay፣ የማርያም የሚል okay፣ mic on ነው። Maybe ማውራት የፈለከው ነገር ካለ ከ topic ኡ ጋር። በስህተት ነው on የሆነው። እሺ፣ by the way አዳም ቢሻ አንድ የሚገርመው ነገር ምን እንደሆነ ታውቃለህ? አሁን አማን ያነሳው point ላይ በተለይ before 451፣ ከ451 ዓመተ ምህረት በፊት አሁን ይሄ ከልምምዶች ውስጥ glossolalia የሚባለው ነገር አሁን ብዙ ጊዜ አይታችሁ ከሆነ especially ልሳን የሚባለው ነገር የማመሳሰል ነገር አለ አይደለም? ይሄ አሁን የሚነገረው ልሳንና መጽሐፍ ቅዱስ ላይ ያለው ልሳን፣ መጽሐፍ ቅዱስ ላይ በሐዋርያት ዘመን የነበረው ያው actual language እንደሆነ ብዙ ጊዜ ተማምረናል። እሱም ግን ሞንታነስን ታውቀዋለህ አይደል አዳም? Montanism ምንፍቅና of course ነው ይሄ። Yeah, እሱ በጣም በሚገርም ሁኔታ ሞንታነስ የሚባለው
መንፈስ ቅዱስ ነኝ የሚለው ነው አይደል? ሰው ሞንታነስ።
Yeah, እንደዛ ብሎ ነው claim የሚያደርገው። ነገር ግን አሁን literally ጴንጤቆስታሎች ጋር የምናየው ምልክት ይሄ gibberish የሆነ ነገር ዝም ብሎ ከአፍ የማውጣት ነገር አለ አይደለ? መንፈስ ቅዱስ ነኝ ብሎ ያምን ነበር። ከዛ ሁለት ሴቶችን ነው ደግሞ ነቢያት ናቸው፣ ሁለት ነብዮች ነቢያት ናቸው ብሎ like ሁለት ሴቶችን ነበር፣ ስማቸው ራሱ ጠፋብኝና አስከትሎ ነበር የሚንቀሳቀሰው ምናምን ነገር ነው። አሁን literally ጴንጤቆስጣሎች ዘንድ ያለውን ይህ ልሳን የሚመስል ነገር አውሳቢዮ ዘቂሳሪያ church history ው ላይ አስቀምጦታል መጽሐፉ ላይ እና አስቀምጧል። ያኔ እንደዚህ አይነት ልምምዶች ያደርግ ነበር። Gibberish የሆነ ነገር በቃ ዝም ብሎ ከአፍ ምንድን ነው የሚባለው? በእንግሊዝኛው ምንድን ነው የሚባለው? Babble ማድረግ ነው የሚባለው። ከአፍ ዝም ብሎ የሆኑ ቃላቶችን ማውጣት፣ ቃላትን እየገጣጠሙ ማውራት ነገር እና ይሄ ልምምድ ራሱ even እንግዲህ normal ሰው ሆኖ አጽናኙ እኔ ነኝ፣ መንፈስ ቅዱስ እኔ ነኝ ብሎ ይናገር የነበረ ሰው መጨረሻውን በጣም በሚያሳዝን ሁኔታ ራሱን አጥፍቶ የሞተ ሰው ነው። አሟሟቱ ራሱ አሁን ይሄ ሞንታነስ ማለት ነው። ይህን ቅዱስ ቄርሎስ የኢየሩሳሌሙ Saint Cyril of Jerusalem ራሱ ስለ ሞንታነስ ሲጽፍ እዛ አውሳቢዮስ ዘቂሳርያም አስቀምጠውታል። እና even በዚህ ደረጃ ልምምዱ የመጀመሪያው ቤተክርስቲያን ውስጥ ስንመለከት፣ የመጀመሪያ ቤተክርስቲያን ስንመለከት በመናፍቃን ዘንድ የሚታወቅ ልምምድ ነው። Okay፣ ከዛ ባለፈ አሁን ሰው እንዴት at least ልቡን ከፍቶ እኮ Reformation አለ አይደል? የዋናው Reformation like እነዚህ ዋናዎቹ እነ ሉተር፣ እነ ጆን ካልቪን፣ እነ ዝዊንግሊ ምናምን ነገር እንዴት እነሱ ይህንን ልምምድ አለማድረጋቸው ጥያቄ አይፈጥርበትም። Okay፣ ዋናዎቹ reformer ኦች ይሄን ልምምድ አለማድረጋቸው ወይስ እንግዲህ ይሄን ያው በፕሮቴስታንቱ ዓለም የሚታመን አንድ ትልቅ ነገር አለ። Of course majority ው የሚያምነው ምንድን ነው? ይሄ reformation ኑ okay God driven ነው ብሎ ያምናሉ ብዙ ሰዎች። God driven ነው ወይ ደግሞ በእግዚአብሔር ምሪት ወይ ደግሞ በመንፈስ ቅዱስ ምሪት ነው ይሄ ተሐድሶ እንቅስቃሴ የተጀመረው lead የተደረገው ብሎ ያምናሉ። እንግዲህ God driven ሆኖ imagine ይህን የሚያክል የእግዚአብሔር ጸጋ አሁን የሚወራውን አይነት ግን reformer ኦቹ አያውቁትም በልምምድ ደረጃ ራሱ ይሄ ጥያቄ እና በቤተክርስቲያን ታሪክ ውስጥም የሌለ ነገር ነውና እኔ አንዳንዴ ብቻ spirit ኡም ከባድ ነው። አንዳንዴ ሰዎችን ይሸውዳል ምናምን ነገር። ያው ሴጣን በጣም አሳች ነው። በእርግጥ እሱን understand እናደርጋለን። ግን ለወንድሞቻችን ብቻ የቀድሙ ግን ይከፈት እየተባለ ነው። አዳም ሱቅ በደረት እየተባሉ ምን ትላለህ? አይ እኔ አይደለሁም፣ እነ comment ላይ ነው ያሉኝ። እኔ አይደለሁም።
አዎ በፊት እኔ ራሴ አሰማቸዋለሁ ብዬ ነበር። እሷ ቆይ ቆይ።
የጋዲን ክፈቱት። ግን እዚህ ላይ አሁን በሰጣችሁት አስተያየት ላይ አንድ ነገር ልበል። እውነት ለመናገር በቅንነት በተለይ ፕሮቴስታንቶች ከታች ያላችሁ በጣም ብታዳምጡኝ intentionally ውስጤ በጣም በፍጹም ቅንነት ነው ይህን አስተያየት የምሰጠው። ባለፈው የሆነ አንድ ወንድማችን ፕሮቴስታንት በዚህ በ10 ዓመት ነው በ15 ዓመት ውስጥ ይጠፋል የሚል comment ሰጥቶ ነበር። እውነት ለመናገር የእሱ viral ወጣ እንጂ እኔም ብየዋለሁ እና በጣም ተናደው ነበረ። በጣም በጣም ተበሳጭተው ነበረ። እኔ ግን ከመበሳጨት ይልቅ ፕሮቴስታንቲዝም ይጠፋል ሲባል ምን ማለት ነው? ፕሮቴስታንት እምነት የሚባል ነገር አይኖርም ማለት ነው? አይደለም። እንደዚያ ማለት አይደለም። ዓለም ሁሉ ኦርቶዶክስ ይሆናል ብሎ የሚሰብክ ሰው ካለ እኔ ሐሰተኛ ነው ብዬ ነው የማምነው። አይሆንም በታምር። ለምን ዘመኑን ማየት ጊዜው ምን አይነት ጊዜ ነው እና ክርስቶስ ሊመጣ ሲል እኮ በጣም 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 እኮ የቤተ ክርስቲያን ፈተና እየበዛ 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 አማኞቹ በጣም እየቀነሱ እኮ ነው የሚሄዱት። በጣም ጥቂቶቹ እስኪቀሩ ድረስ እኮ ፈተናው እኮ ከባድ ነው የሚሆነው እና majority የክርስትና መስፈርት ሆኖ አያውቅም። Quantity እና quality፣ quality ነው ክርስትና ላይ የሚሰራው። እና ግን ምን ማለት ነው ሲባል ይጠፋል ከሚሉት እኔም አንዱ ነኝ። ግን ምን አይነት ጥፋት ነው? አውሮፓ ውስጥ እንዳለው ጥፋት ማለት ነው። አይታችሁ ከሆነ በቀላሉ ላሳይ። ኢትዮጵያ ውስጥ ያለው ፕሮቴስታንት እድሜው አጭር ነው እንደምታውቁት፣ ቅርብ ነው፣ በጣም ቅርብ ነው። እና የነበራቸው characterize አስታውሱ። በጣም ጭምት፣ በጣም በጥፊ እንደው ባስ ላይ ወይ መንገድ ላይ ሲያስተምሩ አንዱ ኦርቶዶክሳዊ ተናዶ እንደው ሲመታቸው ቀኝን ሲመታ ግራህን ስጥ እያሉ እየሳቁ የሚሄዱ ምናምን ነበሩ አይደል? በጣም ትዕግስተኛ፣ በጣም ዝም የሚሉ፣ በጣም በቃ አይነት አድርገን ነበር የምንሰላቸው። ደግሞ መጽሐፍ ቅዱስ በጣም አዋቂ አንባቢ ነበር የሚመስሉን ያልሁኝ። ግን አሁን አሁን ተመልከቱ፣ ያን ጊዜ የነበሩት በጣም ጭምት ጨዋ መስለው በጣም ብዙ ሰው መውሰድ ችለዋል። በደንብ ኦርቶዶክስ ያልገባው ብዙ ኦርቶዶክሳዊ ወደዚያ ሄዷል። ያ አይነት በጣም ጭምት መስለው በመታየታቸው በጣም ብዙ ሰው ወስደዋል። አሁን ላይስ aggressive እየሆኑ ነው፣ እየተቆጡ ነው። እኔ እንዲያውም በዚህ በጣም ከቀጠሉ እንደ መሐመድ ሁሉ ሰይፍ የሚያነሱ ይመስለኛል። በጣም እኮ በጣም እንትን እያሉ ነው። በጣም ወደ ብስጭት ገብተዋል። እንግዲህ እዩት፣ በየፕሮቴስታንት አዳራሹ የሚደረገውን መጋጋጥ ተመልከቱት። ማፊያ፣ የማፊያ ማት እኮ ነው ያለው እኮ እንዲህ። ዝም ብላችሁ ተመልከቱት። እብደት እኮ ነው የምታዩት። እብደት፣ ያበደ የተሰበሰበ እብድ ነው የምታዩት እኮ፣ በእርግጫ፣ በጥፊ፣ በሶፍት፣ በምናምን። ይሄ ማለት ጥፋት ማለት ይሄ ነው። በነገራችን ላይ ጥፋት ማለት ይሄ ነው። መጥፋት ማለት ይሄ ነው። አውሮፓውያንን ያጠፋው ይሄ ነው። ከዛ ምን እየሆነ ይመጣል? ተስፋ እየቆረጠ ይመጣል። አማኙ ወደ church ወደሚሉት መሄድ ያቆማል። በነገራችን ላይ መሄድ ያቆማል። ምክንያቱም በፓስተሮቹ በአገልጋዮቹ በጣም ይማረራል። እየተሰላቸ እየተሰላቸ ይመጣና ጴንጤ ነኝ ወይም ፕሮቴስታንት ነኝ የሚል ሆኖ ግን ምንም ያልሆነ ማለት ነው። ለዘብተኛ፣ ምንም የጠፋ፣ ስለምንም care የሌለው፣ መጨረሻ ላይ ደግሞ pagan ነው የሚሆነው። ይሄ ነው ማለት አውሮፓ ውስጥ ያለው ይሄ ነው። ለብ ማለት የቀዘቀዘ ማለት ነው። ምንም ድንዝዝ ያለ ማለት ነው። መሞት ማለት ይሄ ነው። በነገራችን ላይ መሞት ማለት ይሄ ነው። ስለዚህ ኢትዮጵያ ውስጥ ያለው ልምምድ እኛ ሰብከን ምናምን እኛ ምናምን ምናምን በቃ ግድ የለም፣ እኛን እርሱንና በራሳችሁ ነው የምትጠፉት እውነት ለመናገር። እና መፍትሄው ምንድን ነው ካላችሁን ወደ መመለስ፣ ወደ ቤታችሁ መመለስ፣ ወደ ኦርቶዶክሳዊነታችሁ ተመለሱ። ኦርቶዶክሳዊነት ግን እንደሚያስቡት ግን የሚጠፋ አይደለም። እውነት ለመናገር አይሆንም። ለምን መሰላችሁ? በጣም የባሰ ፈተና በቤተክርስቲያን ውስጥ አልፏል። ዘመነ ሰማዕታት አልፏል። እንደ ኢትዮጵያ ደግሞ የነ እንትን ዮዲት ጉዲት የነ ግራኝን ዘመን አልፋለች ቤተክርስቲያን። በጣም በተለያየ ጊዜ የፖርቹጋሎች ገብተዋል። በጣም በተለያየ ጊዜ ካቶሊኮቹ ሞክረው በጣም ብዙ ብዙ እኮ ነው። ኢትዮጵያ እኮ እንደምና በእኛ እድሜ 50ና 40 ዓመት እንደምናየው ታሪክ እኮ አይደለም ያለፈችው ቤተክርስቲያን። በጣም ብዙ ፈተና አሳልፋ ነው እዚህ የደረሰችው። So experience አላት፣ በጣም አላት። ስለዚህ እንደ ተቋም ተቋሙን በጣም እኔ በጣም መጠበቅ አለብን የምለው ለዚያ ነው። ስለዚህ ይሄ እስካለ ድረስ ኦርቶዶክሳዊነት ፈጽሞ የሚጠፋ ነገር አይደለም፣ እንዳታስቡት። So ፕሮቴስታንት አንድ ነገር ማድረግ ግን ችሏል። ሃይማኖት አልባ ትውልድ መፍጠር ችሏል። እና በጣም አመሳስለው ብዙ ኦርቶዶክሳውያንን መውሰድና እዚያ ወስደው ሜዳ ላይ መጣል ችለዋል። ይሄ በዚህ successful ናችሁ፣ እንመሰክራለን፣ እናንተ ባትነግሩንም። ምክንያቱም ብዙ አላዋቂ እናንተ ቤት ስላለ ማለት ነው። ስለዚህ ማድረግ የምትችሉት አንድ ነገር ነው። ኦርቶዶክሳዊነትን መቃወምና ሃይማኖት አልባ ትውልድ መፍጠር ነው የምትችሉት። ይሄ potential ኣችሁ ነው፣ አቅማችሁ ነው። ደግሞ በዚህ የሚረዳችሁ ደግሞ ማን እንደሆነ ግልጽ ነው፣ ዲያብሎስ ነው። የክርስቶስን ቤተክርስቲያን እየተቃወመ ሰው ሃይማኖት አልባ pagan እንዲሆን የሚያደርገው ዲያብሎስ ነው። ስለዚህ ማድረግ የምትችሉት ይህንን ነው። ማድረግ የምትችሉት ባህል የሌለው ንቅል የሆነ ትውልድ መፍጠር ነው የምትችሉት። ማድረግ የምትችሉት ይሄ አቅማችሁ ነው። ምክንያቱም ይህንን ደግሞ የሚሰጣችሁ ቅድም እንደነገሯችሁ ክርስቶስ አይደለም ቤልሆር ነው። ስለዚህ ፕሮቴስታንቲዝም you will see፣ እውነት ለመናገር ታያላችሁ። ናይጄሪያ ውስጥ ያለ ልምምድ በደንብ ገብቷል። በደንብ ነው። ከመጀመሪያው ጤነኛ ነበሩም እያልኩ ግን አይደለም። መጀመሪያም በስተት የገቡበትን አውሮፓውያን ወደዚያ ሲያስገቡት የገቡበትን ታሪክ እኛ ሳንተርክ እነሱ ይተርኩልናል። አሁንም የሚሆነው እሱን ነው። ለዛ ነው እኔ ራሱን ሆኖ ፕሮቴስታንቲዝምን ወዶ ሉተር ምን አገባው እኮ ነው የሚለው። ተውት አትናቴዎስን። Even እንኳ ይሄ movement ኡን የመራውን መሪያቸውን እንኳ በእርግጫ እኮ ነው የሚሉት እኮ። Respect የሚባል ነገር እኮ ፈጽሞ የለም እኮ እዚያ ቤት። So ማን ላይ ቆመው ይቀጥላሉ? በምን እንትን ጆን ካልቪንንም በእርግጫ የሚሉት ከሆነ፣ ዝንግልንም በእርግጫ የሚሉት ከሆነ፣ ሉተርንም በእርግጫ የሚሉት ከሆነ፣ አትናቴዎስ እንዲቀበሉ expect የምናደርግ ከሆነ በጣም ሞኝ ነን ማለት ነው። አይሆንም። ስለዚህ እኔ እውነት ለመናገር ወንድሞች በርቱ፣ ጠንክሩ። ኦርቶዶክሳውያን በጣም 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 ጠንክረን መስራት አለብን። እምነት ይኸው እምነት ethics ከሌለው ባዶ ነው። በቃ ስነ ምግባር ያለው ትውልድ፣ ጤነኛ የሆነ ትውልድ፣ ባህሉን የሚወድ፣ ሀገሩን የሚወድ፣ እናት አባቱን የሚያከብር፣ ሰውን ሁሉ የሚወድ ዜጋ ነው ለእምነቱ ጤነኛ የሆነ ኑሮ መኖር የሚችለውና መከተል የሚችለው እንጂ ስነ ምግባር የሌለው ትውልድ፣ ጦርነትን የሚከተል ትውልድ እምነቱን መጠበቅ አይችልም። ምክንያቱም እግዚአብሔር በተሰበረ ልብና በቀና መንፈስ ነው ስራ የሚሰራው።
በተዋረደና በተቀና መንፈስ ነው ክርስቶስ ስራ ሊሰራ የሚችለው። ስለዚህ ስነ ምግባር የሌለው ትውልድ እንዳይመጣ ቤተክርስቲያናችንን መጠበቅ መቻል አለብን። ማንም መጥቶ በእርግጫ የሚልበት፣ ማንም መጥቶ እንደፈለገ የሚሆንባት ቤተክርስቲያን በጣም መጠበቅ አለብን። እዚህ ላይ ነው ጥንቃቄ ማድረግ ያለ እንጂ doctrine ኗ ትምህርቷማ የተሰራ ተሰርቶ ያለቀ ነው። ገና አንብበን ያልጨረስነው። የቤተክርስቲያን ትምህርት በጣም ድንቅ ነው፣ ድንቅ ነው። እና እኔ ይሄንን ስትመለከቱ identity crisis ያላችሁት ቅድም ጋዲሳ መሰለኝ ቅድም ይህን comment በትክክል እሱ ነው። ጠፍቶኝ ግን አይደለም ይህን comment እንሰጥበት፣ እግዚአብሔር በሚያውቀው በደንብ አስቤበታለሁኝ። ወደ አራት ነጥቦችን ይዤ አንድ ቀን live እገባለሁ ብያለሁ። በዚህ ለምንድን ነው በዚህ ደረጃ የወደቁት? ለምንድን ነው? ለምንድን ነው? Of course በአሸዋ ላይ የተሰራ የተመሰረተ ቤት ነው ያላቸው እና ከ47 የአምናውን ነው እኔ 47 ሺህ denomination ያልኩት። ዘንድሮ ያው አንድ 15 ይጨመራል ብሎ የነበረ አምና ጉግል ሳረግ፣ ጉግል እናደርገዋለን ስንት እንደደረሰ። ተበጣጥሰው ተበጣጥሰው እምነት ብቻ አይደለም ethics ም የሌለው ትውልድ መፍጠር ችለዋል። ለዚያ ነው የእኛን መዝሙር ሲዘምሩ shame የሌላቸው። ትንሽ እንኳ ስቅጥቅ አስባችሁታል? አንድ ኦርቶዶክሳዊ መድረክ ላይ ወጥቶ የጴንጤ መዝሙር ሲዘምር አስባችሁታል? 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 ያንን ፓስተር ቀሲስ ዲበኩሉ የፓስተር ጻዲቁ አብዶን profile ላይ አድርጎ ቀሲስ ነኝ እያለ ይፍቱኝ ይባርኩኝ ሲባል አስባችሁታል? የይሁዳን profile፣ የአርዮስን profile እንትን ፎቶ profile ላይ አድርጎ እኔ ኦርቶዶክስ ነኝ የሚል ሰው አስባችሁታል? የአቡነ ገብርኤልን ፎቶ profile ላይ አድርጎ ኢየሱስ ጌታ ነው፣ ጴንጤቆስታል ትክክለኛ እምነት ነው ሲል the other way ምን እያልክ ነው? የጳጳሱን profile ስታደርግ ትክክለኛዋ ቤተክርስቲያን ኦርቶዶክስ ናት እያልክ ነው። አንተ ለማብሸቅ ለማናደድ ሊሆን ይችላል ያደረግከው፣ okay። በሌላ በኩል ግን ቅድም አንድ ወንድም እንዳለው አባት ናፍቋችኋል። በጣም የአባት ናፍቆት እኔ አንገብግቧችኋል እንዳለ ሉተርን በጥፊ አሉት። እንግዲህ ምን ይሻላችኋል? እንደው ምን ይሻላል ብሏል ቶኒ። ይበቃኛል። Thank you።
ቀሲስዬ ቃለ ሕይወት ያሰማልን። አዳም ከማሳየቱ በፊት አሁን ሉተርን በጥፊ ያሉት ሲባል ሉተራኖች ራሱ ምን እያሉ እንደሆነ እስቲ እንስማ። ቆይ።
አሁን የተናገርከው ነገር
ከእናንተ ቤተክርስቲያን የሆነ ሰውዬን አንስተን እኔ ምን አገባኝ ሉተር እንደዚህ ያደረገ እንደዚህ ያደረገ፣ እኔ ምንም እኔ የሉተር ፎቶን ራሱ እዚህ እንትን ላይ ነው ያየሁት፣ ቲክቶክ ላይ ምናምን ሲለጥፉ ነው ያየሁት።
ስሙ።
ምን ምን ይባላል?
Who cares ስለ ሉተር?
አሁን ተነስቼ ቅጭጭጭ ያድርጌ ብረጋግጥህ ምን ታመጣ?
ኦርቶዶክስ ባልሆን ስለ ክርስቶስ ኢየሱስ
By the way ይህን እየተናገሩ ያሉት guys አሁን ያሳየኋችሁ ሉተራን ነው። ሁላ አኪ የሚባለው ልጅ ባለፈው ሌሊቱ ሙሉ ሲሰድበኝ ነው ያደረው። ሉተራን ነውና ሉተራኖች ራሱ ስለ ሉተር ምን አገባን እያሉ ነውና anyways እሺ አዳም እየቀጥል በቃ ይህን ላሳይ። አሁን የቀሲስን ቃለ ሕይወት ያሰማልን። ቀሲስ የቀሲስን እንትን ማሳረጊያውን በዚህ ልምታው መዶሻውን ብዬ ነው።
በማስረጃ ስላስደገፍክልኝ thank you፣ እግዚአብሔር ይስጥልኝ።
ይሄኛው በፊት አሰማን ስትል የነበረውን ጋዲስ።
የሱቅ በደረቴ ነው።
ሱቅ በደረቴውንማ አንድ ያሰማን ነው።
አንድ ምክር ልምከር።
ትልቅ ላይ አድርጉኝ እስኪ፣ ይቅርታ።
እኔ የምመክርህ ጤናማ
ራሴን ትልቁ ላይ ማድረግ አልችልም። Okay, alright.
የመጽሐፍ ቅዱስ ትምህርት ብታስተምር
አሁን የተናገርከው ነገር
ከእናንተ ቤተክርስቲያን እየወጣ የማንም ሱቅ በደረቴ ጴንጤቆስጤ መጫወቻ ከሚሆን የኦርቶዶክስ ሕዝብ
ሰምታችሁታል? ደግሞ አለው።
ማን የተናገረው? እስኪ profile ኡን አሳያቸው። የተናገረው ማን እንደሆነ ይስሙ። የኛ ሰው እንዳይመስላቸው።
ኤቢ ነው።
ሱቅ በደረቴ አላችሁ ጴንጤ ተሳስቶ መሰለኝ።
ቀኑን ሙሉ ስትዋሽ ትውላለህ፣ አይደክምህ?
ከፍታ አሳይ። አሁን
አንድ ምክር ልምከር፣ አንድ ምክር ልምከር።
ከፍታ አሳይ።
እኔ የምመክርህ ጤናማ የሆነ የመጽሐፍ ቅዱስ ትምህርት ብታስተምር
አሁን የተናገርከው ነገር
ከእናንተ ቤተክርስቲያን እየወጣ የማንም ሱቅ በደረቴ ጴንጤቆስጤ መጫወቻ ከሚሆን የኦርቶዶክስ ሕዝብ ጤናማ ትምህርት ብታስተምር ነው የሚሻል። ቀኑ ሙሉ
ሰልሷል። አንድ ጊዜ
ቆይ ቆይ፣ እንዴ ኤቢ እነ መምህር በረከት ጋር የሚመጣው ልጅ ነው እንዴ?
አዎ ቀስ
ስላሴ ትልቁ ዳቦ ሊጥ ሆነ። እሱ ነው እንዴ? እኔ እኮ እንዴ እኔ እኮ ቅድም ስሰማ ነበረ እና I think record ሲደረግ ድምፁን ቀየር አድርጎታል መሰለኝ። አሁን እኮ ስሙን ሳይ ነው እሱ ነው በዚህ tone የተናገረው።
እውነትም ከቲክቶክ ጠፍቻለሁ። እግዚአብሔር በሚያውቀው እኔ በመጥፋቴ ነው እንደዚህ hot የሆኑት። እውነት ለመናገር ተመልሻላችኋለሁ፣ መጥቻለሁ። አይዟቸው፣ ረጋ በሉ።
አሁን የተናገረው
የታል ጴንጤቆስታል? ለምን ትዋሻለህ? ጋዲሳ?
ከፍተህ አሳይ።
ቀኑን ሙሉ ስትዋሽ ትውላለህ። አይደክምህ?
ከፍተህ አሳይ። አሁን
አንድ ምክር ልምከር፣ አንድ ምክር ልምከር።
ከፍተህ አሳይ።
እኔ የምመክርህ ጤናማ የሆነ የመጽሐፍ ቅዱስ ትምህርት ብታስተምር
አሁን የተናገርከው
ከእናንተ ቤተክርስቲያን እየወጣ የማንም ሱቅ በደረቴ ጴንጤቆስጤ መጫወቻ ከሚሆን የኦርቶዶክስ ሕዝብ ጤናማ ትምህርት ብታስተምር ነው የሚሻል። ቀኑ ሙሉ ስትዋሽ ስም ስታጠፋ አትዋሽ። ማስረጃ ሳይኖር ዝም ብለህ
ጨርስ፣ አውርተህ ጨርስ።
ማስረጃ ሳይኖር አታውራ።
አልቅሰህ ጨርስ፣ ችግር የለውም።
አይ ማስረጃ የለ፣ በቃ ይሄ ነው። ቢኖር በቀይ እስክሪብቶ አስምረህ ነው የምትቀመጠው። ማርክ ግራፍ ለ30 ዓመት ያህል በ Reformed tradition ውስጥ የነበረ ሰው ነው።
ጠብቃለሁ።
በቃ የለህም ማስረጃ።
እጠብቃለሁ።
እሺ።
እዚህ ያለው ምንድን ነው የማነጅበው?
አዳምዬ by the way
በነገራችን ላይ ቅድም ይሄም ቅድም ለተናገርኩት ነገር ማስረጃ ይሁንልኝ። ምን ብዬ ነበረ? እንደ መሐመድ ዱላ የሚያነሱበት ጊዜ ይመጣል። በጣም እየተናደዱ በትምህርት እየተመቱ ሲመጡ እንደዚህ ነው የሚሆኑት። አያችሁ፣ አሁን ይሄ ስሜት ከ20 ምናምን ዓመት በፊት አልነበረም በጴንጤ። እውነት ለመናገር I don't know፣ እኔ አዲስ አበባ ላይ እንትን ባስ ፌርማታው ላይ ምናምን እየቆሙ እንደዚህ እንደ ልደተ ቃል ነው አይደለ? ኢየሱስ ጌታ ነው ምናምን እያለ ሲሰብክ የት ላይ ነው ይሄ ጥቅስ ያለ ሲል ኢየሱስ ጌታ ነው ይላል። የት ላይ ነው ጥቅሱ ያለው? ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው እና ምናምን የሚልበት አለ። እንደው እሱን ብትከፍቱልን በጣም ደስ ይለኛል። እና በጣም ጥቅስ የሚያውቁ ምናምን ይመስለን ነበር። ለካ የሚያውቁት ሮሜ 8:34ን እና ዮሐንስ ወንጌል ምዕራፍ 3:16። እና አሁን እኮ ነው እኛን መጽሐፍ ቅዱስ ጴንጤ እንደማያነብ እኮ የተረዳ ነው እኮ። እኔ እውነት ለመናገር፣ honestly ለመናገር ቲክቶክ ላይ ከመጣሁ በኋላ ነው ጴንጤ መጽሐፍ ቅዱስ ፈጽሞ የማያነብ መሆኑን ያወቁት አሁን ነው። እንዴ ጭራሽ እኮ ነው ይሄ መጽሐፍ ቅዱስን እኮ ሙሉ ምዕራፉን ሁሉ የሚያነቡት አይመስለኝም። ኢየሱስ ጌታ ነው የሚለውን አንድ መድረክ ላይ ወጥቶ ድምፀ ማጉያ ይዞ የሚሰብክ ሰው የት ላይ እንዳለ ሳያውቅም በጣም እኮ የሚገርም እኮ ነው። እና በዚህ አጋጣሚ ለወጣቶች ትልቅ አክብሮት ምስጋና አለኝ። በርቱልን። እና ይሄ በጣም hot መሆን፣ በጣም መናደድ፣ መበሳጨት ከምን የሚመጣ ነው? ውስጣቸው ላይ ሽንፈት ሲመጣ፣ ስትሸነፍ ነው። ዱላ የምታነሳው፣ ጦር የምታነሳው፣ ሰይፍ የምትመዘው ስትሸነፍ ነው በእምነትህ። እና ኧረ ቀዝቀዝ አድርገው ኤቢ ወንድማችን፣ አንተማ ደህና የተረጋጋህ እንደው በጣም ደህና በቃ ደህና ይወያያል የምንልህ ሰው አልነበርክ። እና ጋዲሳ በእውነት በሱ ባዩ እንደዚህ ሰው ማበሳጨት ጥሩ ስላልሆነ 41 ስግደት ሰጥቻለሁ።
እሺ ቀሲስዬ ተቀብያለሁ፣ ተቀብያለሁ። አንዳንድ okay፣ እሺ፣ የሆነ comment አይቼ ነበር። ተው እዚህ ላይ reply ማድረጉ is not necessary። ቀጥሎ አዳም፣ የእኔ ስግደቴን ስለተቀበልኩ እንዴ እነ ኢዮብ ግን ዝም ብለዋል ከቅድም ጀምሮ።
ቀሲስዬ እንዴት ኖት? ይኸው ገብተናል፣ ችግር የለውም። ይፍቱኝ ይባርኩኝ። ቀሲስ ጠፍተዋል። እንዴት ኖት?
እዮባ ሰላም ላንተ ይሁን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ያው መጥቻለሁኝ።
አይ አንዳንድ ነገር ጋዲስ በኮንሰርት እና በ rugby ምናምን ይመስለዋል ጸሐፊው። እና አንድ ኮፕቲክ አባትም ቲክቶክ ላይ ቪዲዮ ካያችሁ actually ራሊ ያለ መሰለኝ፣ ራሊ በአማርኛ ተርጉሞታል እሱንም። እና መስዋዕትና stage እንትን መሰዊያ ቦታና stage ነው ልዩነቱ እያሉ፣ altar ና stage ነው ልዩነቱ እያሉ ያስተምሩ ነበር። እና የሆነ show business ላይ ካወቅን show business ሲደጋገም ይሰለቻል አይደል? ማለት የሆነ የድሮን ነገር ወይ እንደ አዲስ ይሰራል፣ ፊልም ከሆነ ወይ ሙዚቃም ከሆነ sample ይደረጋል። እና አሁን ምንድን ነው የተጀመረው? ቀሲስ ማለት ጋዲ እዚህ ካለ ነው ከማናችንም በላይ ታውቀዋለህ። Comparative theology ላይ ስትሰራ የፕሮቴስታንት ቴዎሎጂ በጣም easy ነው። Like አንድ መጽሐፍ አንብበህ ታውቀዋለህ። አንድ ሁለት መጽሐፍ እንትን ካልክ በዙ እንጂ በጣም እንትን ነው፣ ምንም የሚመረመር ሚስጥር ራሱ የለውም። እና ስለሚሰለች አንዳንድ ነገር አሁን ከኦርቶዶክሱ እንትን ማለት አለባቸው ግዴታ፣ መዝሙሩንም ምኑንም ገባ፣ አለበለዚያ ይሰለቻል። ህይወት የሚሰጥ ነገር አይደለም እና combine ማድረግ አለባቸው። ከኛ የሆነ ነገር እየወሰዱ sample ማድረግ አለባቸው። Exciting እንዲሆን፣ excited እንዲሆን፣ like እዛ ያለው ህዝብ excited እንዲሆን የሆነ ነገር ማድረግ አለባቸው። እና እኔ እውነት ለመናገር ማለት ነው በጣም በጣም ነው የሚያሳዝኑኝ። Victims ናቸው ለእኔ፣ በጣም ነው የሚያሳዝኑኝ። እና ኮንሰርታቸው ምናምን በቃ ስለሚደብር ነው እንደ ትዝታው ምናምን እንደዛ አይነት ነገር የሚያደርጉት። ነጭ ልብሱም ተለብሶ ጸናጽሉ ምኑ ሁሉም ነገር መዝሙራችንንም ወስደው ወደ እነሱ የሚቀይሩት በቃ ስለሚደብር ነው። ያ ነገር ስለሚደብራቸው አዲስ ነገር ያስፈልጋቸዋል to keep it going ማለት ነው። እና እኛ ጋር ግን ቀሲስ አሁን እንዳሉት የኛ እኮ doctrine ኑ እንትን ተብሎ ራሱ የቤተክርስቲያን ሚስጥሯ አስተምሯ ምናምን እኮ አያልቅም እኮ፣ አይጨረስም። አንድ ቀን ሰው ጀምሮት ነገ እንትን አይልም። እና እነሱ ጋር ግን ጋዲ I'm sure መመስከር ትችላለህ። የሆነ catechism ወይ confessional book ካነበብክ በቃ ጨረስክ እኮ፣ የሆነ denomination ን እንትን ታውቀዋለህ። የእኛ ጋር ግን ቅዳሴው ራሱ አንድ ቅዳሴ ያለውን ሚስጥር ሀተታውን ለማወቅ like lifetime ራሱ አይበቃም። እና አንዳንዴ ያው እንደ victim መሆናቸውን እንረዳውና flattery ውም እንዳለ ሆኖ ምናምን ነገር እንትን ናቸው ለማለት ነው። ስለሚደብር አንዳንድ ነገር ግዴታ sample መደረግ አለበት። ኤፍሬምም ስለመጣ ይደግፈኛል። Sample እያደረግን ነው ብሎ ማለት ነው። Thank you አዳምሻ፣ ሁላችሁንም።
እናመሰግናለን።
ዮባይ፣ በጣም ነው የምናመሰግነው።
Thank you.
እሺ፣ ጋዲሳ ይቀጥል። ኤፊ መጥቷል። ኤፊ ሊጨምቀን ነው የመጣው በንዴት።
እኔ ምንም የምለው ነገር የለም። ኤፊ እንኳን ደህና መጣ።
ጋዲ እንዴት ነህ?
ሁሉ ሰላም?
እግዚአብሔር ይመስገን። ሰላም ብያለሁ ሁላችሁንም guest ላይ ያላችሁ ቀሲስ
ሰላም ብለናል። ኤፊ እንኳን ደህና መጣ።
ዳግዬ ሁላችሁንም አለሁ። እግዚአብሔር ይመስገን።
Welcome ኤፊያችን።
እኔ ቀሲስ ዲበኩሉን ማውራት ፈልግ ነበረ እድል ከሰጣችሁ።
አዎ መድረኩ ያንተ ነው። ያው ተናገር። እንትን
አለሁ አለሁ።
ፈቃደኛ ከሆኑ ችግር የለም።
ሰላም ላንተ ይሁን። እንዴት ነህ? አለሁ።
ወይ እንዴት ነው ቀሲስ?
እኔ ልጨምቀኝ ነው እንዴ?
ነው አይ ሀሳብ የሰጡት ላይ ሀሳብ ነው፣ scripture ሳይሆን።
በጣም በጣም ደስ ይለኛል። በጣም በደስታ ይኸው አዳምጣለሁ።
እኔ አሁን እርስዎ በተናገሩት ላይ ትንሽ ቅሬታ አለኝ እና በፊት በጣም እኔ ሳቆት በጣም rational ኖት፣ በጣም balanced ኖት እና that's why I think እኛ ጋም ያሉ ልጆች ብዙ ሰዎች የሚወዱት እና ዛሬ ግን ስሰማ ትንሽ የነጋዲሳን አይነት እንትን ነው approach ነው ያየውቦት ማለት ነው። እና በፕሮቴስታንቱ ዓለም ላይ ምንም ጥሩ ነገር እንደሌለ፣ ምንም ጠቃሚ ነገር እንደሌለ እንደዛ ነው። በቃ ሁሉ ነገር ትክክል እንዳልሆነ አድርገው በጣም ትንሽ እንትን ሆነብኝ ንግግሮት እና እንደ comment ላይ እየጻፍኩ ነበር እና እንዴት እንደዚህ ይላሉ እያልኩኝ ነበረ። በተለይ ደግሞ በጣም aggressive የሆኑ ነው፣ ወደፊት ሰይፍ ያነሳሉ እንደዚህ አይነት ነገር ንግግሮች I wasn't expect ከእርስዎ እንደዛ አልጠብቅም ነበርና ያው ከማዘኔ ከሱ ልጀምር ብዬ ነው ማዘኔን ከመግለጥ።
አይ ሀዘንህንስ አርቀው ወንድም አለም ምንም ግን እውነት ነው ያልኩት ነገር ለምሳሌ ethics የሚባል ነገር የላቸውም ብያለሁ። እውነት ነው። ለምሳሌ ኤፍሬምዬ ethics ማለት በእምነትህ ውስጥ የምትኖረው ኑሮ ነው፣ የምትኖረው እውነት ነው። ስለዚህ ለምሳሌ እንደ ማሳያ ሁሉንም ማለት ሁሉንም አላልሁኝም። እኔ የተወሰኑ ጤነኛ ሰዎች እንዳሉ አውቃለሁኝ፣ እማቃቸውም አሉ። እና ግን ለምሳሌ ትዝታውን ውሰደው፣ ያደረገው ነገር በሙሉ ብሽሽቅ ነው። በቃ የማበሳጨት የማናደድ አይነት በጣም ከስነ ምግባር ያፈነገጠ አካሄዶች ነው ያደረገው። እዚያ ላይ መሪዎቹ ዋናዎቹ የሚባሉት እንዴ የፕሮቴስታንት ዝግጅት ከተዘጋጀ እኮ ፕሮቴስታንቲዝምን ውብ አድርገህ ማሳየት ነው ያለብህ።
በቃ አስውበህ እኛ እንዲህ ነን፣ አምልኮታችን እንዲህ ያምራል ማለት ሲገባ በፖለቲካ በጣም በተለያየ መንገድ አገሪቷ ችግር ውስጥ ባለችበት ላይ ሌላ የሃይማኖት ጦርነት እንዲነሳ የሚያመሳስል ነገር፣ ለምሳሌ ትዝታው ዱላ መቋሚያ የአህያ መንጃ ነው ሲል ነበር አይደለ? መቋሚያ ይዞ ግን ወጣ። አየኸው? ከበሮ ስለደበደብክ ምናምን አይደለም ሲል ነበረ። ከበሮ ይዞ ወጣ። ምስባክ ሲሰብክ ነበር፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር እያለ። እና እንዲያውም ይትባረክ እንደ አብርሃም ኢየሱስ እያለ በጣም አንዳንድ ጎበዝ ጎበዝ ፕሮቴስታንቶችም እንዲያው ይትባረክ እንደ አብርሃም ማለት ኢየሱስ ክርስቶስ ነው እንደ አብርሃም ይትባረክ የሚባለው። እና አጠቃላይ ሲያደርገው የነበረው ለምን ይሄ ትክክል አይደለም ብሎ ያለ አንድም የፕሮቴስታንት አባት አላየውኝም። ስለዚህ ከዚህ አንጻር ነው የምናገረው። ይሄ ትክክል አይደለም ብሎ በሞራል የሚናገር even እናንተንም ጭምር ቲክቶክ ላይ ብሽሽቅ ነበር ስትሰሩ ነበር። ከዚህ አንጻር ሲታይ ነው የምነግርህ። በእኛ ቤተክርስቲያን ለምሳሌ እኔ ፕሮቴስታንት መዝሙር መድረክ ላይ ብዘምር በአንድ ቀን ነው የምታገደው። ይሄ ለምን ethics ኣችን አይፈቅድም። የቤተክርስቲያን ሕግና ስርዓታችን ስለማይፈቅድ ማለት ነው። ከዚህ አንጻር ነው ያወራሁት ኤፍሬምዬ፣ እና personal እንትን አታድርገው። በዚህ ጉዳይ ላይ ግን ማውራት እንችላለን። ቅር ካለ ግን በግልህ እንደዚያ ከተሰማ በደንብ አውራኝ፣ በደንብ ማውራት እንችላለን። ኤፋ።
እሺ፣ ግን አሁን ይህንን እናንተን ጨምሮ ያሉትን አሁን ትዝታውን በተመለከተ ያው እሱ ራሱ ሲጠየቅ ማብራሪያ ሰጥቷል I think እና ይሰጣል እና እዛ ላይ ምንም አስተያየት አልሰጥም እሱም በተመለከተ ማለት ነው። ግን አሁን እኛ እናንተም ብሽሽቅ ነው የያዛችሁት ብለዋል እና አንድ ሁለት ነገር ለመጠየቅ ነው። አንደኛ ለምሳሌ እኔ እዚህ ስላለው እኔ ያለው እኔ include ካረጉኝ እንደዛ እኔ አሁን የእርሶ ልጆች እና እርሶ ከሚያደርጉት የተለየ ምንድን ነው እኔና ጓደኞች ያደረግነው እዚህ social media ላይ? እናንተ የእኛን ቤተ እምነት ውስጥ ያለ ትክክል አይደለም የምትሉትን ነገሮች እነሱን ሂስ ታደርጋላችሁ። እኛም at same times እናንተ ቤተ እምነት ውስጥ ትክክል አይደሉም ብለን የምናምንባቸው ነገሮች አውጥተን እነሱን እንተቻለን። እንደዛ ነው የከረምነው ማለት ነው። እና አንደኛ ምንድን እችኛው አንደኛዋ ጥያቄ ነች። ምን የተለየ ነገር አድርገናል እኛ እናንተ ካረጋችሁት የተለየ አንደኛ ነው። ሁለተኛ መዝሙርን በተመለከተ ብሽሽቅ ነው ብለው ስላሉኝ ነው። አሁን እኔ ለምሳሌ በኦርቶዶክስ መዝሙር እሰማለሁ፣ በ real life ም ማለት ነው እሰማለሁ። Live ም ላይ ከፍታለው፣ መዝሙር እመርጣለሁ። ያው expect እንደሚያደርጉት ከፍታለሁ። ቪዲዮ ብዙ የሰራውም አለ በቪዲዮ አርቄ እኔ profile ውስጥ አሁን ቢገቡ በጣም ብዙ የኦርቶዶክስ እንደመጣው ጀምሮ ማለት ነው last 5 years የኦርቶዶክስ መዝሙሮች መወዳቸው አሉ። በእነሱ ቪዲዮ እሰራለሁ እኔ መዝሙሮቹን ተጠቅሜ። ያን ሰው የሚያደርገው ለማብሸቅ ነው። እኔ አልገባኝም። እኔ ስለምወደው ነው ያንን ማድረገው ማለት ነው። መዝሙሩ ስላመ ትክክል ነው፣ እንደዚህ ነው መዘመር ያለበት ብዬ ስለማምን ዘማሪዎቹንም encourage ለማድረግ እኔም ስለምወደው ሰው እንዲሰማው ነው ያንን ያደረኩት እና ይሄ ብሽሽቅ ነው ሊባል ይችላል። የሁለቱን ነገር መልሱልኝ እስኪ።
አዎ፣ አይ ብሽሽቅ ብቻ ሳይሆን ሁለት አይነት፣ አንደኛው አጭበርባሪነት ነው። የመጀመሪያው ምን ማለት ነው? አጭበርባሪነት ማለት ለምሳሌ አንድ በቤተ ክርስቲያን ታሪክ ውስጥ አንድ አባት ሲወገዝ all ያስተማረው ትምህርት በሙሉ ስህተት ሆኖ ስለተገኘ አይደለም የሚወገዘው። በብዙ ነገር እውነታ ኖሮት በአንድ ዶግማ ከሳተ ሰው ሊወገዝ ይችላል። ዶግማ ዶግማ ነው። አየህ፣ ስለዚህ ያንን የሳተን ሰው ትምህርት ይዘህ ማስተማር አይቻልም። ትምህርቱ የተወገዘ ስለሆነ ያንን ሰው ምሳሌ አድርገህ አባት ብለህ አትጠራም። አባት ብለህ አትጠራም። እገሌ እንዳስተማረው ብለህ ልትለው አትችልም። ወይንም ሊቅ ከሆነ ሊቅ ልትለው ትችላለህ። ፈላስፋ ከሆነ ፈላስፋ ነው ልትለው የምትችለው። አባት ግን ልትለው አትችልም። በእኛ ቤተ ክርስቲያን ግን አይተህ ከሆነ ኤፍሬም፣ ለምሳሌ አንድ ፕሮቴስታንት የፕሮቴስታንት የአንተን መዝሙር እኛ መድረክ ላይ ብዘምረው ነው የምልህ በአንድ ቀን ነው እኔ እርምጃ የሚወሰድብኝ። ለምን? ለእኔ ኤፍሬም መናፍቅ ነው። ምክንያቱም ከክርስትና ውጭ ነው ብዬ ነው የማምነው። እንደ እምነት በዶግማ እንለያያለን። በቃ በዶግማ እንለያያለን ማለት ትክክለኛ እምነት የለውም። አንተም ልክ እኔን እንደዚያ ብለህ ነው የምታምነው። እንደዚያ ብለህ ነው የምታምነው እኮ። እኔ ምንፍቅና የሚለው ቃሉን ስንጠቀመው ምናልባት እንደው ምንፍቅና ማለት በነገራችን ላይ ከፍሎ ማመን ማለት ነው። መጠራጠር፣ አማኝ ነው ግን ይጠራጠራል። የሚጠራጠረው ነገር ብዙ ነው ማለት ነው። ለእኔ አንተ ለአንተ እኔ መናፍቅ ነኝ። ምክንያቱም ጴንጤ የሆንከው ለዚያ ነው፣ ወይም ፕሮቴስታንት የሆንከው እኮ ኦርቶዶክስ ትክክል አይደለም ብለህ ስለምታምን ነው። ስለዚህ ትክክል ያልሆነውን ነገር ይዘህ አትሄድም። ትክክል አይደለም ብለህ እንደገና ትክክል አይደለም ያለውን እምነት ይዘህ የምትሄድ ከሆነ ምን ትባላለህ? አጭበርባሪ፣ አታላይ ወይንም ደግሞ ሌባ ነው የሚባለው። በነገራችን ላይ በሌላ በኩል በሁለተኛው ሌብነት ነው ይሄ። የሌላን ሀብት ንብረት እንደው ስሙን አልጠራም እዚህ ጋር፣ አንድ ወንድም የሆነ time ላይ ግጥም እነ በጋሻው ናቸው። በነገራችን ላይ በጋሻው እዚህ በቤተክርስቲያን ውስጥ በነበረበት ጊዜ፣ በእኛ ቤተክርስቲያን በነበረበት ጊዜ ከፕሮቴስታንቶች ግጥም እየወሰደ ለእኛ ዘማሪዎች በጣም ግጥምና ዜማ ይሰሩ ነበረ። ትዝታውና በጋሻው ይሰሩ ነበረ። እና የሆነ time ላይ አንድ ጓደኛዬ እዚህ መጥተዋል። አሜሪካ ናቸው ያሉት፣ ካህን ናቸው፣ የቤተክርስቲያን አስተዳዳሪ። መዝሙር ከአንድ ወንድም ተቀበሉና እረ እነዚህ ልጆች ከፕሮቴስታንት እኮ እያመጡ ነው አሉ። ግጥም ውዳሴ አምላክ የሚል ኤፍሬም የእናንተ እንትን የእኛ መዝሙረ ተዋህዶ እንደምንለው መጽሐፍ መምህር ያሬድ ነው እንዳጋጣሚ ይህን መዝሙረ ተዋህዶ የሚለው መጽሐፍ የሚያሳትመው፣ የዘማሪያንን መዝሙር group የያዘ ነው። እና መዝሙረ አምላክ የሚል የፕሮቴስታንቶች መዝሙር አላቸው እና መፈተሽ አለብን አለኝ። ግጥም ተቀብሎ ማለት ከሆነ ሰው ተጠራጠረ፣ ግጥሙን ተጠራጠረው ማለት ነው። እና እንዴት ነው ማግኘት የምንችለው? ከዚያ እንፈልግና ከፕሮቴስታንቶች እንትን ውስጥ ውዳሴ አምላክ የሚለውን እንፈልግና እዚያ ውስጥ ግጥሙን ልናገኘው እንችላለን አለኝ ማለት ነው። እና ይዞት መጣ። ያ መዝሙር አምላክ የሚለውን ፈለግን። ቁጭ ብለን ስናይ እውነትም የተሰረቁ በጣም ብዙ በጣም በኦርቶዶክስ ዜማ ሆነው የገቡ፣ ዜማቸው ተቀይሮ ግን ግጥማቸው አንደኛው እንደውም እዚህ ስሙን አልጠራም እንጂ ሙሉ በሙሉ ግጥሙን እንዳለ ወስዶ ዘምሮታል ማለት ነው። እና በኋላ የሆነ time ላይ ወጥቶ ነበረ፣ እንዲያውም ወጥቶ ነበረ እንደዚህ ተሰርቶበት ማለት ነው። ይሄ ማለት ሌብነት ነው፣ ቅሰጣ ነው የሚባለው። የሰውን ግጥም የሰውን ዜማ ወስደህ በ audio visual እንትኖች አለ አይደል? በነገራችን ላይ ፓተንት የቤተክርስቲያኗን እንደዚህ ያሉት ነገሮች ያስከስሳሉ። ስለዚህ በራስህ rhythm፣ በራስህ ግጥም፣ በራስህ ልታዜመው ትችላለህ እንጂ የሰውን ወስደህ የምታደርገው ከሆነ even እንኳ ኦርቶዶክስ እያለህ በኦርቶዶክሳዊነት የዘመርከው መዝሙር የኔ ነው ማለት አትችልም በነገራችን ላይ። ስለዚህ ከዚህ አንጻር ይሄ ትዝታው ያደረገው ምን አጭበርባሪነት፣ ሌብነት ነው ያደረገው። በሌላ አነጋገር ክርስቶስን በዚህ ያከበረ መስሎት የአህያ መንጃ ነው ያለውን መቋሚያ ይዞት ወጣ። ከበሮ ስለደበደብክ አትጸድቅም ያለውን ከበሮ ይዞት ወጣ። ጸናጽል የሚባል ነገር ይሄ እኮ ትክክለኛው ጸናጽል መጽሐፍ ቅዱስ ላይ ያለው ሌላ ጸናጽል ነው። መጽሐፍ ቅዱስ ላይ ያለው ከበሮ ሌላ ነው። ይሄ ዝም ብሎ ነው እያለ ሲለው የነበረውን ይዞት ግን የወጣው ጸናጽል መጽሐፍ ቅዱስ ላይ ያለውን ጸናጽል ነው እሱ ይዞት የወጣው፣ የእኛን ነው ይዞ ወጣ። ከዚህ አንጻር ስታየው ሌብነት ነው። ስለዚህ የኤፍሬምን መዝሙር እኔ የምዘምር ከሆነ ውንብድ አንደኛ ቤተክርስቲያኗ እርምጃ ትወስድብኛለች። Ethics አይፈቅድም፣ ethics ኣችን አይፈቅድም። ስነ ምግባር የሰውን መውሰድ ነውር ነው ብላ ታወግዛለች። ይሄንን ስታደርጉ አላየንም ኤፍሬም። እንዲያውም ይባሱን advertise ማስታወቂያ እየሰራችሁ በጣም ትክክል እንደሆነ support ስታደርጉ ስላየሁኝ፣ በእርግጥ እኔ ያንተን እንትን አላየሁም፣ ጠፍቼ ነበር አንድ 3 ሳምንት አልነበርኩም። ዛሬ ነው የገባሁት።
በዚህ ጉዳይ ላይ እኔ Involve ም አላረኩም።
ከዚህ አንጻር ነው ኤፋዬ፣ thank you።
የራሴ opinion አለኝ፣ ግን እሱን የትም ቦታ ላይ አስተያየት አልሰጠውም። ስለዚህ አልሰጥም። እኔ ምናልባት ጊዜው ሲፈቅድ ሀሳብ ልሰጥ እችላለሁ እና በዛ ጉዳይ ላይ አሁንም ጾመኛ ነኝ። ሀሳብ ሰጥቼ አላውቅም። ያሉትን promotion ምናምን ምናምንም ውስጥ የለውም እኔ ማለት ነው።
ምክንያት አለኝ፣ ግን እሱን አሁን አልናገርም። እሱ ሰው ግን አሁን እኔ ጠየኩት ቅድም፣ አሁን እርሱም አሁንም ወደዛ ዞረብኝ እንጂ let's say እኔ አሁን ኦርቶዶክስ of course እንደሚታወቀው እኛ በእምነት የተለያየን ሰዎች ነን። ስለዚህ እኔ አሁን ለምሳሌ አንድ ምሳሌ ነው የምሰጡት። እኔ አሁን ዘማሪ አቤል የሚባል አለ እናንተ ጋር፣ በጣም መወደው ዘማሪ ነው እና በአቤል መዝሙር እኔ አሁን ሰርቼ የአቤልን መዝሙር ከፎቶ ጋር ቀናብሬ ለቅቄ አውቃለሁ። At the same times ደግሞ አቤል የሚባለውን ዘማሪ እንዴት እንደዚህ ብለህ ትዘምራለህ ብዬ ደግሞ የራሱን መዝሙር ራሱ አቤልን ደግሞ ይሄንን ጠይቁልኝ ብዬ post አድርጌ አውቃለሁ። ራሱን ማለት ነው። ያ ማለት ምን ማለት ነው? እንደ እግዚአብሔር ቃል አልዘመረም ብዬ አስባለሁ። እንደ እግዚአብሔር ቃል ደግሞ ይዘመረዋል ብዬ አስባለሁ። በነገራችን ላይ እንደዛ ነው የኔ እምነት፣ የሁላችንም እምነት እንደዛ ነው። ኦርቶዶክስ ቤተክርስቲያን ውስጥ እንደ እግዚአብሔር ቃል የሚዘመሩ መዝሙር አለ ብለን እናምናለን። እንደ እግዚአብሔር ቃል ደግሞ ያልተዘመሩ መዝሙሮች አሉ ብለን እናምናለን። የእኛ ግን ፍላጎት ያው ሁሉም እንደ እግዚአብሔር ቃል የሆነ እንዲሆን ነው ምኞታችን ማለት ነው። እና እኔ እያልኩት የነበረው እኔ አንድ አሁን ኦርቶዶክስ ቤት ያለ መዝሙር እንዳልኩት በጣም በርካታ መወዳቸው መዝሙር፣ እኔ ብቻ ሳልሆን ወንጌል አማኝ በሙሉ የሚወዳቸው መዝሙሮች አሉ እና ያንን መዝሙር ሰው ስለዘመረ እንደ ባሉት መንገድ አይደለም። ሰው አሁን ይሄ በ copy አሳትሞ ምናምን ለግል ምናምን እሱ ሌላ level ነው፣ ሌላ እንትን ነው። ለራስ copyright አድርጎ ምናምን መሸጥ ምናምን ጥቅም ማግኘት ምናምን እሱ እኔ እንደዛ አላልኩም። ግን አንድ ሰው የኦርቶዶክስ መዝሙር ሆኖ ይሄኛው መዝሙር ትክክል ነው፣ እንደ እግዚአብሔር ቃል ነው የተዘመረው ብሎ እሱን መዝሙር መስማቱ እና ወይ እሱ መዝሙር post ማድረጉ እሱ እንደ ብሽሽቅ ነው ወይ የሚታዩት? አሁን እኔ concern ኣችሁን ማየት ስለምፈልግ ነው፣ ማወቅ ስለምፈልግ ነው። ምናልባት እናንተ የምትበሽቁ ከሆነ why ለምን አደርጋለሁ እንደዛ? እኔ ለምሳሌ አደርጋለሁ እንዳልኩት በጣም ብዙ ፎቶዎች አሉኝ እኔ በእናንተ መዝሙሮች የሰራውና የለጠፍኳቸው መዝሙሮች ማለት ነው። ግን መዝሙሮቹ እንደ እግዚአብሔር ቃል ናቸው ብዬ ስለማምን ነው ያንን ያደረኩት። እንደዛ ስናደርግ እንደዛ ለብሽሽቅ ነው ብላችሁ ነው ወይ የምታስቡት ነበር የኔ point እንጂ ያ ቀይሮ መስራቱን በዛ ጥቅም ማግኘት ምናምን እሱን እንደዛ አላልኩም። እሱን ሌላ እንትን ስለሆነ ማለት ነው።
አይ፣ እንደው ምልልስ እንዳይሆን እንጂ ኤፍራይም ኤፍዬ፣ ቃል በቃል የተናገርኩት ስርቆት ነው ነው እኮ እንጂ እኛ እኮ አልበሸቅንም እኮ። እኔ አልተናደድኩኝም። Even ይታሰር እንኳ ሲባል እኔ አይ ከዚያ በላይ ይታሰር አይደለም፣ ይታሰር ሳይሆን መባል የነበረበት ሕግና ስርዓት ማስጠበቅ ነው። እሱን ማድረግ የእኛ ችግር ስለሆነ እኔ ራሳችን ላይ ችግር አለ ብዬ ስለማምን እንደ ተቋም ለዘብተኝነት ስላለ፣ ለቤተ ክርስቲያን ጠበቃ ሆኖ ያለመቆም ችግር እንዳለ ስለማቅ ይሄ ዝም ብሎ መጯጯህን ምናምን ምናምን ምንም senseless ነው ለእኔ። ምክንያቱም መቀለጃ የሆነው ላይ ያሉ ሰዎች ስለቀለዱ ብቻ ነው፣ ሌላ ምንም አይደለም እንጂ internally ችግሮች ባይኖሩ፣ ለቤተ ክርስቲያን በጣም የሚቆረቆር እንትን ቢኖር ኖሮ እንደዚህ እንደዚህ ማላገጫ አትሆንም ነበረ። ሰው እንዲያላግጥ አይፈቀድም ነበረ። Okay። ስለዚህ ዝም ብሎ ይታሰር ምናምን ምንም senseless ነው ለእኔ። ሚሊኒየም አዳራሽ ያን ሁሉ ኮንሰርት አዘጋጅቶ flyer በትኖ እንትን እያለ ፖሊስ እየፈለግነው ነው ያያችሁ ጠቁሙን ብሎ የሚቀልድበት ሀገር ላይ እንዲህ ያለ ቀልደኞችን ወስጄ ዳኙኝ አልልም። የአህያ ዳኛ፣ የአህያ ከሳሽ፣ የአህያ ጠበቃ አህያ ትበላ አትበላ ብሎ ፍርድ ቤት ብትቀርብ ወይ ትበላ ወይ ትበላ ነው መልሱ። Okay። ከአህያ አህያን ከስሼ ከጅብ ጋር ሂጄ ትበላ አትበላ ብዬ አልጠይቅም። እንደዚህ አይጠየቅ፣ ህግና ስርዓት ሲኖር ነው። Okay። ከዚህ አንጻር እኔ ይታሰር ምናምን ምናምን እሱ በህግ ግን እንደ ህገ ቤተክርስቲያን መጠየቅ ይቻል ስል ሌብነት ነው ነው እያልኩ ያለሁት እኔ። ሌባ ነው፣ በቃ ሰርቋል። ምንድን ነው የሰረቀ?
እኔ እሱን አይደለም ቀሲስ፣ ስለ እኔ አሁን ስላልኩት አሁን ስለ ትዝታው ነው አሁን focus አድርገው እያወሩ ያሉት እና እንዳልኩት እኔ በዛ ጉዳይ ላይ እኔ ማውራት አልፈልግም፣ ምንም ነገር ማውራት አልፈልግም በዛ ጉዳይ ላይ ማለት ነው። እና
ወደ እሱ ልመጣልህ ነው። ወደ እሱ ልመጣልህ።
አሁን የኛ ምክንያቱም እንደኔ አይነት ብዙ ሰዎች አሉ፣ እንደኔ አይነት ማለት ነው።
Okay፣ እንደኔ አይነት አሉ። አልፎ አልፎም እኛ መድረኮቻችን ላይ የእናንተ ታትመው ምናምን አይውጠው እንጂ የእናንተ መዝሙር የሆነ ግን ለእግዚአብሔር የተዘመረ፣ ለጌታ ለኢየሱስ የተዘመሩ እንደዚህ መዝሙሮች አሉ፣ ይዘመራል። እኛ ብዙ ጊዜ አይተውም ከሆነ live ላይ ሁሉ እኛ እንከፍታለን የእናንተን መዝሙር፣ ግን copyright ምናምን እሱ ስር ጣጣ ውስጥ ሳንገባ ማለት ነው። ይሄ ገልብጦ ራስ ሰርቶ አሳትሞ ምናምን የሆነ ቦታ ጭኖ ምናምን ገንዘብ ተጠቅሞ ምናምን አይደለም። ግን normal የእናንተን መዝሙር ትክክል ነው፣ እንደ እግዚአብሔር ቃል ነው ያለበትን ሰው መስማቱ ወይ በሱ ቪዲዮ መስራት እንደዛ እሱ ትክክል አይደለም፣ እናንተን ያበሳጫችኋል፣ እሱ ትክክል አይደለም ብላችሁ ታምናላችሁ?
No፣ ያበሳጫችኋል የሚለው እኛ አልተበሳጨንም። ይኸውልህ ወደዚያ አትውሰደው። ያበሳጫችኋል ሌላ ጉዳይ ነው። አጭበርባሪ ናቸው ማለት ተናደናል ማለት አይደለም። ይኸውልህ ለምሳሌ ያልሁህ እኮ ቅድም ነገርሁህ፣ ኦርቶዶክሳዊ ያልሆነን መዝሙር መዘመር በሃይማኖት ውስጥ ሆነህ ተደብቀህ ምናምን ምናምን ልታደርገው ትችላለህ። የምትደበቀው ህገወጥ ስለሆንክ ነው። ወይንም ደግሞ እንደ ሃይማኖት ደግሞ ከክርስትና እምነት ያፈነገጠ ማለት ከክርስትናው ethics ያፈነገጠ ስለሆነ ነው። አንድ ኦርቶዶክሳዊ የጴንጤ መዝሙር የሚያዳምጥ ከሆነ ተደብቆ ነው፣ ሰርቆ ነው ማለት ነው። በድብቅ ነው የሚያደርገው። በድብቅ ለምንድን ነው የሚያደርገው? ከቤተ ክርስቲያን ሕግና ስርዓት ወይንም ስነ ምግባር ያፈነገጠ ነው። አንድን መናፍቅ ነው ያልከውን ሰው ክርስቶስን ክዷል፣ የክርስቶስ ቤተ ክርስቲያን ትምህርት የለውም ያልከውን ሰው መዝሙሩ ልታዳምጥ አትችልም በታምር። ምክንያቱም ሰይጣን አንድ ግማሽ እውነት ስላለው የሰይጣን ስብከት አትሰማም። ምክንያቱም ሰይጣን እኮ ክርስቶስን ወልደ እግዚአብሔር ብሎታል። ይሄው እግዚአብሔር ልጅ ብሎታል እኮ። ግን ሰይጣንን አምነህ አይ አንዳንድ እውነት ይናገራል፣ በቃ ሰይጣን አንዳንድ እውነት አለው አትለውም። በቃ ሐሰተኛ ነው፣ ሐሰተኛ ነው። ኤፍሬም ወጣ እንዴ? ለምን ወጣ?
አሉ ለምን እንዳስወጡ ሰው አስወጥቶት ነው። ይቅርታ፣ አይ እኔ አይደለም።
ኧረ እኔ ቆይ አስገባዋለሁኝ። Moderator ነኝ እዚህ ቤት። የጥንት ማን ነው ደግሞ ይሄንን የሚያደርገው? ቆይ ያስወጣ ሰው እንትን አድርገው አስወጣው ነው ኤፋ።
እኔ እንጃ አላውቅም።
በጣም እና መልስ የምን እኛ አልተናደድንም። እኛ እንዲያውም እውነቱን ልንገርህ፣ እኔ ኤፍሬም አሁንም በጣም በጣም ደስ ነው ያለኝ በአንድ በኩል። ለምን በቃ ኦርቶዶክሳዊነትን ነው ልጁ አሳይቶ በጣም እኔ ውስጤ እንዲያውም ቅድም ጥሪ አቅርቤታለሁ። ወደዚያ እየተመለስኩ አይደለም። ርዕሴ ተመሳሳይ የሆነ ነገር ከዚህ አንጻር ስለሆነ ቅድም ያወራሁት እኔ ትዝታው በትዝታ ነው የተባለው አይደለ? ቲክቶክ ላይም በፌስቡክ ላይ በጣም ብዙ አይቻለሁ እንደዚህ ያሉ ጽሁፎች። ትዝታው ወደኋላ በትዝታ አስራ ምናምን ዓመት እያለቀሰ ቤተክርስቲያኗን አሳይቶ ነው የወረደው። እውነት ለመናገር ከሆነ ለእኛ ትልቅ ጥቅም ነው ይሄ። በቃ ኦርቶዶክሳዊነት ለዘላለም ይኖር ካለባበስ እስከ መዝሙር ድረስ በኦርኬስትራና ማለት በዚህ በዘመናዊ መሳሪያ ከማድረጉ ውጭ ኦርቶዶክሳዊ መዝሙር፣ የኦርቶዶክስን መዝሙር፣ የኦርቶዶክስን ባህል፣ የኦርቶዶክስን በቃ ስርዓት አሳይቶ ነው የወጣው። በቃ ይሄንን በማድረጉ ለእኛ የሚያሳየው እኔ ፕሮቴስታንት ብሆን የምታየው በዚያ ፕሮግራም ላይ ምንድን ነው የምማረው? ኦርቶዶክሳዊነት እንዴት ውብ ነው! ኦርቶዶክሳዊነት እንዴት ይናፍቃል! እኔ እዚያ ውስጥ ከኦርቶዶክስ የወጡ ሰዎች ሁሉ ስቅስቅ እያሉ እያለቀሱ ቤተክርስቲያኗ እየናፈቀቻቸው እንደወጡ ነው የምረዳው እኔ። ስለዚህ ይሄ እኔ አያናድደኝም። እኔ እንዲያውም እኔ ፕሮቴስታንት ብሆን እናደድ ነበር በትዝታው። ለምን እኔ የምወደው ፕሮቴስታንት ብሆን ኖሮ ይሄ የፕሮቴስታንት የምወደውን ባህል፣ የምወደውን እምነት፣ የምወደውን ነገር ነው መግለጥ የምፈልገው። የምወደውን ነገር እንዲገልጥልኝ ነው የምፈልገው። ኦርቶዶክሳዊነት እኔ ኦርቶዶክሳዊ አይደለሁኝ፣ ኦርቶዶክሳዊነት እንዲታይ ነው የምፈልገው እንጂ በኦርቶዶክሳዊ መድረክ ላይ ፕሮቴስታንቲም እንዲታይ ፈጽሞ ነው የማልፈልገው። ምክንያቱም ስህተት ነው ያልት የተውኩትን የማልፈልገውን እምነት ያወገዝኩትን እምነት እንዴት እዚህ ያሳየዋለሁኝ? እና ይሄ ተናደን ሳይሆን አጭበርባሪነት ነው ያልኩኝ እንጂ በፍጹም እኔ አልተናደድኩኝም። እውነቴን ነው የምነግርህ፣ በፍጹም በፍጹም። ግን ቅድም እንደተናገርኩት ከስነ ምግባር አንጻር በጣም የተወደዱ ቅድም አማን ነበር እዚህ ውስጥ በጣም የምወደው በጣም እኔ ኦርቶዶክሳዊ አይደለም ከካቶሊክ ከሙስሊም ራሱ ስነ ምግባር ያላቸውን ሰዎች በጣም ነው የምወደው። እኔ ማንንም አልጠላም እና የግል ጥላቻ ምናምን አድርጌ አይደለም ያሳየሁት። ፕሮቴስታንቲዝም ግን በዚህ ከቀጠለ ግን ኤፍሬም አንተ ጋር ፊት ነው የምናገረው። You will see። በጣም እኔ ምክንያቱም እያየ ነው ስለሆነ ethics በጣም የሚባል ነገር ገደብ የሌለው ስነ ምግባር ብልሹትነት ነው እያየን ያለ ነው ማለት ነው። ከዚህ አንጻር ነው ዱላ ወደፊት ያነሳሉ ያልሁት። በጣም ተናደው በጣም እንዴ ኤቢ ተናዶ አየሁት እኮ፣ በጣም ገረመኝ። በጣም ኤቢ በጣም relax አድርጎ በጣም ዘና ብሎ የሚያወራ ሰው ነበረ እና ይሄ ብስጭት ምናምን እኔ ከፍ ካለ I think ዱላ የምታመጡ ይመስለኛል። ኤፍሬም እንኳ አያርግብህ አያርግብህ ወዳጅ ኤፍሬም።
እኔ ቀሲስ አሁን እንትኔን እስቲ በጣም precise ለማድረግ ልሞክር። ኦርቶዶክስ ላይ ለምሳሌ ኦርቶዶክስ ሃይማኖት አለ። እኔ አሁን የኦርቶዶክስ ሃይማኖት ውስጥ ትክክል ያልሆነ ነገር መዓት አለ ብዬ አምናለሁ። ያው ለዛ ነው ኦርቶዶክስ ጋር እንደዛ ስከራከር የኖርኩት ማለት ነው። እንደገና ደግሞ ትክክል ደግሞ ነው ብዬ ማምነው ነገር ደግሞ አለ ኦርቶዶክስ ጋር ያለ ማለት ነው። Then አሁን ትክክል የሆነውን ነገር ትክክል ነው ብዬ ማስበውን ነገር ትክክል ነው ብዬ መናገሬ ስህተት ነው? ስህተት ከሆነ እናንተስ ደግሞ እናንተ ኦርቶዶክሳውያንም እኔ ማስረጃ ከተባልኩ አሁን ላመጣ እችላለሁ።
አዎ፣ ስህተት ነው።
ትልልቅ የእናንተ ቤተክርስቲያን መሪዎች ጭምር ከኛ ቤተ እምነት እንደ ምሳሌ የሚያነሷቸው ሰዎች አሉ። ይሄን የሆነ ጥሩ ነገር የተናገረ ሲመስላቸው ከነሱ doctrine አንጻር፣ ከነሱ ቤተ እምነት አንጻር ይሄ ሰው ትክክል ነው ስሙት፣ እንዴት ያለ ድንቅ ሀሳብ ነው ያቀረበው እያላችሁ ብዙ ጊዜ የእኛን ሰዎች ሁሉ ታመጣላችሁ፣ ቪዲዮ እየቆረጣችሁ እንደዛ። እና እናንተም እኛ ስር ጥሩ ነው ብላችሁ የምታስቡትን ስታገኙ እንደምታቀርቡት ሁሉ እኛም እናንተ ውስጥ ደግሞ ጥሩ ነው ብለን ያሰብነውን ነገር ይሄ ነገር ጥሩ ነው ብለን ማንሳታችን እሱ እንዴት
ኤፋ በጣም ጥሩ፣ በጣም አልተረዳኝም ማለት ነው። ኤፋ ይኸውልህ፣ ለምሳሌ እኔም እኮ እዚህ ቲክቶክ ላይ እውነት ለመናገር debate ለማድረግ እንደነ አንተን ራሱ ምሳሌ አድርጌ አውቃለሁ። ጤነኛ የሆኑ ጥሩ በእውቀት ሊያወሩ የሚችሉ ሰዎች አሉ፣ እነገሌ እነገሌ ብዬ አውቃለሁኝ እኔ ራሴ። ያ ማለት ስለ debate፣ ስለ ውይይት፣ ስለ ክርክር፣ አንዳንድ ነገሮች ስለ ማውራት እንደዚህ ባሉት ነገሮች ላይ ብቻ ሳይሆን እንደ መንግስት መስሪያ ቤት ጤነኛ የሆኑ ሰዎች ጋር አብሬ ሁሉ ልሰራ እችላለሁ እኮ። እንደ ሃይማኖት ስናወራ ግን ነው። ያ ማለት debate ስናደርግ ጤነኛ ጤነኛ ከሆኑ ፕሮቴስታንቶች ጋር አውሩ ማለት doctrine ኣቸውን አውቀው በስነ ምግባር የሚነጋገሩ ሰዎች ማለት ትክክለኛ ነህ ማለት አይደለም። እንደዚያ ማለት አይደለም። አሁን እኮ እያወራ ነው እኮ ስለ አምልኮ እኮ ነው እያወራን ያለ ነው። አምልኮን በተመለከተ ኤፍሬም ትክክለኛ መዝሙር አለው አዳምጡት ግን አለም። ኤፍሬም ትክክለኛ ትምህርት ነው የሚያስተምረው እሱን ስሙት ግን በታምር ልል አልችልም። እንዴ ለምሳሌ ይኸውልህ ኤፍሬም፣ ቢጽ ሐሳውያን በዘመነ ሐዋርያት ቢጽ ሐሳውያን የሚባሉ ነበሩ። ሐሰተኛ ቢጽ ሐሳዊ፣ ይቅርታ፣ ቢጽ ሐሳዊ ማለት ሐሰተኛ ወዳጅ ወንድም ማለት ነው። ቢጽ ወዳጅ ነው ግን ሐሰተኛ ነው። እነዚህ ሰዎች ሙሉ በሙሉ ስህተት ናቸው ማለት ግን አይደለም። እንዲያውም ከነዚህ ተጠበቁ እያሉ ነው ሐዋርያት ያስተማሩት። በመጽሐፍ ቅዱስ ውስጥ ግማሽ እውነት ስላለው ስሙት የሚል በቤተክርስቲያን ታሪክ ታውቃለህ? አንብበህ ታውቃለህ? No, no, no፣ የለም። ውግዘት ከተላለፈበት በኋላ ከዛ በኋላ የዚያን ሰውዬ ነገር ስሙት፣ አድምጡት፣ ተከተሉት የሚል ትምህርት የለም። እንደው አርዮስን ሳይቀር አርዮስ እኮ ጥሩ ጥሩ ነገር ስላልነበረው አይደለም፣ ወልድ ፍጡር ባለው ነገር ተወግዟል። Okay፣ ሁለት ሶስት ስህተት ሊሰራ ይችላል። ሁለት ሶስት ስህተት ዶግማ ግን ሁለትና ሶስት ብቻ አይደለም። የዶግማ ትምህርት ብዙ ነው። ያን ሁሉ አፍልሶታል ማለት አይደለም። አርዮስ ከተወገዘ ተወገዘ ነው በቃ። እንዲያውም ከቢጽ ሐሳውያን ቢጽ ወዳጅ ናቸው፣ ግን እንትን ወንድምና መስለው ግን ሐሰተኛ ናቸው። ውስጣቸው ነጣቂ ነው፣ ተኩላዎች ናቸው። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል እያለ ቅዱስ ጳውሎስ የሚጽፍላቸው እኮ ናቸው። የአምልኮ መልክ ያላቸው ኃይሉን የካዱ፣ የአምልኮ መልክ አላቸው ግን ኃይሉን ከነዚህ ደግሞ ራቅ እያለ ነው ጢሞቴዎስንም ቅዱስ ጳውሎስ የሚመክረው። የለም በቤተ ክርስቲያን ታሪክ ግማሽ እውነት ስላላቸው ነገርን አዳምጥ የሚባል ነገር የለም። ኤፋ እንድትረዳኝ የምፈልገው ለምሳሌ የሆነ መድረክ ላይ ስለ ሀገር ጉዳይ፣ ስለ መከባበር፣ ተከባብሮ ስለ መስበክ ጉዳይ ላይ ፓስተር ጻዲቁ ጥሩ ነገር ቢያወሩ በጣም ጥሩ ነገር ነው የተናገሩት። ይሄንን ኢትዮጵያውያን ማዳመጥ አለባችሁ ልል እችላለሁኝ እኔ። ለምን በእምነት ተከባብረን መኖር አለብን። እምነት ጦርነት ስላልሆነ ይሄንን ማድረግ ግን ስለ እምነቱ ትክክል ነው ማለት ግን አይደለም። እናንተ እኮ የምታደርጉት አንድ ሰው ለምሳሌ እንደ ምሳሌ አንድ ኦርቶዶክሳዊ ዘማሪ ወይንም ሰባኪ የፕሮቴስታንትን መዝሙር እኛ መድረክ ላይ ያቀረበ እስኪ አንድ ሰው ጥራልኝ። የለም። በታምር አንድ ሰው አታመጣልኝም። አንድ ሰው ማለት ነው። ወይንም ለምሳሌ እኔ የተከስተነ ፕሮቴስታንቱን ወይ ያንተን አንድ ኦርቶዶክሳዊ መድረክ ላይ በዘምረው በ the next day የለውም ተጠርቼ ለጊዜው ወይም ማስጠንቀቂያ ሊሆን ይችላል። እንደ ቤተክርስቲያኑ ሕግና ስርዓት ቃለ ዓዋዲ ወይም ሕገ ቤተክርስቲያን ፍትሐ ነገሥቱ በሚያዘው መሰረት ወዲያው ነው እርምጃ የሚወሰድብን። ምክንያቱም ኦርቶዶክሳዊ ethics ኣችን ስለማይፈቅድ። በእናንተ ግን የለም ግማሽ። ምክንያቱም ለዚህ ነው መሰረት የለውም የምንለው። የሆነ ነገር ግማሽ ትክክል ናቸው ካልህ፣ ግማሽ እውነት አላቸው ካልህ፣ እውነትና ውሸት አብረው ተቀላቅለው አብረው ይኖራሉ እያልክ ነው ማለት ነው። አይሆንም። እና እንደዚህ ያለ ነገር በሃይማኖት የለም፣ በቤተ ክርስቲያን ታሪክም የለም፣ በመጽሐፍ ቅዱስም ግማሽ እውነት ስላለው እሱን ስሙት፣ እሱን አዳምጡት የሚል ስለሌለ ይህንን የሚያደርግ ከሆነ ሌባ፣ በበሩ የማይመጣ በመስኮት የሚመጣ በበሩ የማይገባ እርሱ ሌባ ነው፣ ወንበዴ ነው። እውነተኛ የበጎች በር እኔ ነኝ፣ በእኔ የሚመጣ ይገባል ይወጣልም የተባለ መሰማሪያም ያገኛል የተባለው በሩ ክርስቶስ ነው። በመስኮት ከመጣ ግን ሌባ ነው፣ ወንበዴ ነው ነው እያልኩ ያለሁት ኤፋ። Thank you።
እሺ፣ እኔ ቀሲስ እዚህ ጋር አሁን ትንሽ አልስማማበትን ትንሽ reflect ላድርግ። ለምሳሌ ግማሽ እውነት የሚባል እንደዛ ያሉት I think እውነት ከሆነ የምናወራው እንደዛ ማለት ምንችል አይመስለኝም። ለምሳሌ ኢየሱስ አምላክ ነው ስላለች ኦርቶዶክስ እኔ ኢየሱስ አምላክ አይደለም ማለት የለብኝም። ኦርቶዶክስን ተቃውሜ ኦርቶዶክስ ስላለችው ብቻ እውነት ውሸት ሊሆን አይችልም። Okay፣ በዛ መንገድ እኔ እንደውም እርስዎ አብረው የሚያገለግሏቸው እዚህ platform ላይ እነ ዶክተር አረጋ ጭምር በተደጋጋሚ የሚናገሩት ፕሮቴስታንት ሙሉ ለሙሉ የጠፋች ነች፣ እንደዛ ብለን አናምንም፣ ጥሩ ነገር ደግሞ አላት ብለው በተደጋጋሚ አስተያየት ይሰጣሉ። ቪዲዮዎችም አሏቸው። ሰው ከኛም መካከል እንደዛ አይነት ሰዎች አሉ። ኦርቶዶክስ ላይ of course ትክክል ያልሆኑ ብዙ ነገር አለ፣ የተበላሸ ነገር አለ። ደግሞ ይሄ ይሄ ነገር ትክክል ነው ብለው እንዳልኩት ነው። አሁን እኮ ኢየሱስ አምላክ ነው ስላላችሁ እናንተን ለመቃረር ኢየሱስ አምላክ አይደለም አንልም። እኛ ኢየሱስ አምላክ ነው፣ የኛ እውነት ነው፣ የኛም ሃይማኖት ነው። እና ግማሽ እውነት የሚባል የለም። ከተቀበላችሁ ሙሉ ተቀበሉ፣ ካልተቀበላችሁ ደግሞ ጠቅላላ የሰይጣን ነው በሉ አይነት ነገር እንዴ። እኛ እኮ አሁን ለምሳሌ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምና። እሱን ትቃወማላችሁ እንዴ እናንተ? አትቃወሙም I think። ምክንያቱም በቃ አብ ወልድ መንፈስ ቅዱስ አንድ አምላክ ስለምታምኑ ማለት ነው። ስላሴን እናምናለን። I think እሱን አትቃወሙም እኛ ስላመንን ማለት ነው። እና የሆነ አንድ የሚያደርገው ክርስቲያን ካቶሊክንም ማለት ነው የሆነ common የሆነ ነገር አለን። Okay፣ ሌሎቹ ነገሮች ላይ ማንግባባባቸው ነገሮች በርካታ ቢኖሩም ማለት ነው። እና እነሱን ጭምር ጠቅልሎ አንድ ላይ እንትን ማድረጉ እኔ እሱ ትክክል ነው ብዬ አላምንም። ዝማሬ ላይ ያነሱት እንግዲህ obvious ነው ታውቃለህ። እንግዲህ ለእናንተ አንነግርም። እኛ ኢትዮጵያ ውስጥ እኛ ፕሮቴስታንቱ ዓለም የመዝሙር ችግር የለበትም። እንደምታውቁት ቁጥር ስፍር የሌለው ዘማሪ ያለበት ቤት ነው። መዝሙሮቹም በዛ ልክ መዝሙሮቹም influential ናቸው። በጣም እንትኖች ናቸው። ግን when it come to now ሰዎች የኦርቶዶክስ መዝሙር የሆነ መዝሙር ሲዘምሩ አሁንም ቅድምም ስለ አቡነ ገብርኤልም የተነሳ አለ። Profile ለምን ቀየርክ? አታምንባቸውም? እሳቸው የሚሉትን ሙሉ ለሙሉ ታምናለህ ወይ? ስለማታምን ዜድ ይመስለኛል profile የቀየረው እና ለምንድን ነው የእሳቸውን profile አድርገህ የመጣ? አሁን ዜድ there is some ሲናገሩ አሁን እኔ አቡነ ገብርኤል የሆነ የወንጌል እውነትን ሲናገሩ ሰምተዋል። So ያ የወንጌል ብርሃን እንዲቀጥል ነው፣ በጣም ደግሞ እንዲበራ ነው የሚፈልገው አብዝቶ ማለት ነው። እና እኚህን አባት ስሙ ለማለት profile ቢቀይር what's wrong with that? አሁን እኔ ችግር ምንድን ነው እዛ ጋር? አሁን እሱ እርግጠኛ ነኝ አቡነ ገብርኤል የሚናገሩትን ሁሉም ነገር ያምናል ማለት አይደለም። ግን especially ደግሞ ነገረ ክርስቶስ ላይ የሚናገሩት አንዳንድ ቪዲዮዎች አይተናል። እኛም በጣም በጣም appreciate አድርገናቸዋል። በጣም
አንድ ጥያቄ ልጠይቅ ኤፍሬም፣ አንድ ጥያቄ ልጠይቅና ወደ ሌሎች እንሂድ። አቡነ ገብርኤል ድነዋል ብለህ ታምናለህ?
አቡነ ገብርኤል ድነዋል አላኑ ለማለት እቸገራለሁ። ለምን እቸገራለሁ? ሙሉ የስነ መለኮት አቋማቸውን አላውቅም። እውነት ለመናገር basic የሆነ የመዳን እውቀት የሚባለውን ነገር የተሟላ እውቀት የለኝም ስለሳቸው።
አየህ፣ ይኸው እንግዲህ ይኸውልህ አሁን ያልዳነን ሰው ፎቶ profile ላይ ማድረግ ትክክል ነው?
እኔ አልዳኑም እኮ አላልኩም፣ አላውቅም፣ የተሟላ እውቀት የለኝም ነው ያልኩት።
አሀ ቆይ ይኸውልህ እኔ ላመጣልህ እችላለሁ። ለምሳሌ አቡነ ገብርኤል እመቤታችን ድንግል ማርያም ለልጇ ቤዛዋ ነው፣ እንትን ለመድኃኔ ዓለም ቤዛ ናት ብለዋል።
ይህንን ታምናለህ?
አይ፣ እሱ አስደንግጠው ይቅርታ ሲያስጠይቋቸው ነው እንደዛ ያሉት።
አይ ቆይ ቆይ ቆይ።
የመጀመሪያው እሱ ፍጹም ነው ይባላል እኮ።
አይ ቆይ ቆይ
እኛ የመጀመሪያውን ይዘን እሳ ላይ ግግም ብለናል።
ቆይ ቆይ ቆይ፣ አይደለም እሳቸው እኔ መጽሐፍ በነገራችን ላይ ያላቸው በፊት መነኩሴ እያሉ የጻፉት ሁሉ እና በደንብ በነገረ ቅዱሳን ምልጃ ላይ ስለ እመቤታችን ስለ ሌሎች የሰበኩት በጣም ብዙ YouTube ላይ ማየት ትችላለህ ገብተህ። ስለዚህ እኒህ አባት ኦርቶዶክሳዊ አባት ናቸው። እኛ የተቃወምናቸው እኮ የማንለውን እንዳልን አድርገው አቀራረባቸው ነው ትክክል አይደለም ያለው እንጂ እኮ ኢየሱስ ቤዛ ነው ለምን አሉ እኮ አይደለም እኮ እኛ እኮ። እና በዚያ መካከል እንዲያውም የሆነ ነገር ሳነሳ ነበር። ኤፍ አንተ እንኳ I think ካልቪኒዝም አትመስለኝም እና ካልቪኒስቶች መድኃኔዓለም የዓለም ቤዛ ነው ብለው ያምኑ ለተወሰኑ ሰዎች ነው ቤዛ የሆነው ብለው የሚያምኑ ናቸው። የዓለም ነው ብለው ያምኑ እነሱ ሳይቀሩ እንኳን አይደለም እመቤታችን ቤዛ ሊሏት ኢየሱስን ራሱ ቤዛ ዓለም ነው ብለው ያምኑ፣ የዓለም ቤዛ ነው ብለው ያምኑ። እነዚህ ሁሉ ነበር ሲቃወሙ የነበሩት። አቀራረባቸው የማንለው ስላሉ ነው እንጂ እኮ ሌላ ነገር አድርገው አቀራረባቸውን ነው የተቃወምን እንጂ ኢየሱስ ቤዛ ኩሉ ዓለም እያልን የምንዘምር ሰዎች ነን። ደግሞ በትክክልም የዓለም ቤዛ ነው ብለን የምታምን ቤተክርስቲያን ያለችው። እመቤታችንን ግን በኋላ አይ እኔ ልል የፈለግኩት ከዚህ ከዚህ አንጻር ነው እንጂ በመስቀል ላይ ቤዛ ሆኖ ምትክ ሆኖ ስለ ኃጢአታችን የሞተ እሱ ነው ማለት ነው እንጂ እንዴ ምድረ ግብፅ እኮ ከሄሮድስ እጅ እኮ በማዳኗ እሷ እኮ ለኢየሱስ ቤዛው ናት ብለው ነው ያስተማሩት። እና ስለ ደንግጠው አይደለም አንተ እንዳልከው ይህንን መለሱት። ድሮም ሲሉት የነበረ ነገር ነው ለማለት ነው ኤፋ። ስለዚህ እሳቸው አልዳኑም። በቅዱሳን ምልጃ የሚያምኑ፣ በቅዱሳን መላእክት ተራዳይነት የሚያምኑ፣ ማለት ጸሎት ያደርጉልናል፣ በእግዚአብሔር ፊት ይቆሙልናል ብለው የሚያምኑ አባት ናቸው። ስለዚህ እንዲህ ያለ አባት በፕሮቴስታንቲዝም አልዳንም ተብሎ ነው የሚታመነው። ያልዳነን ሰው ፎቶ ግን አምጥተህ ካስቀመጥክ ማነህ አንተ? አጭበርባሪ ነው የሚባለው፣ አታላይ። አየህ፣ በ profile ውስጥ ተደብቀ የመጣ ተኩላ፣ ይኸው የበግ ለምድ ለብሶ በግ መስሎ የሚመጣ ተኩላ የሚባለው ይሄን ነው። ነጣቂ ይባላል በመጽሐፍ ቅዱስ ውስጥ። ስለዚህ እኔ የማከብረው ፕሮቴስታንት ምን አይነት ነው መሰለ ኤፋ? ራሱን ሆኖ የሚመጣ ሰው፣ ራሱን ሆኖ ፕሮቴስታንቲዝምን ወዶ እኔ ትክክል ነኝ ብሎ የሚመጣን ሰው respect ነው የማደርገው። እውነት ለመናገር የገባውን እውነት ይዞ እየሄደ ስለሆነ አንድ ቀን ይሄንን ሰው ጌታ መንፈስ ቅዱስ ይጠቀምበታል ብዬ ሁሉ አምናለሁ። ለምን እንደ ቅዱስ እንትን ጳውሎስ ማለት ነው። ስለዚህ ከዚህ አንጻር ነው መታየት ያለበት። ትዝታው የሚያደረገው፣ ዜድም የሚያደርገው፣ ሌሎችም እንደዚህ የሚያደርጉ ሰዎች በጣም በሚገርም በመዝሙር ትችት ከሆነማ የሆነ አንተን ራሱ የሆነ ሰምቼ እንትን doctrine ን ገደል የሚከት አንድ ሰምቼ record አድርጌው ነበር፣ ጠፋብኝ እየፈለግኩት። ኤፋ እንደዚህ እኮ መተቸት ይቻላል። ለምሳሌ የራሳችሁን ዶግማ የሚያፈርስ ነገር አይቻለሁ። ከአንተ እዚህ ማህበራዊ ድረገጽ ላይ ተለቆ አንዷ ለቀው አየሁት ሰማሁት ማለት ነው እዚህ ቲክቶክ ላይ። እና ማለት ድኛለሁ ካሳየኝ እንትኑን ልነግርህ እችላለሁ። ልከፍተው አዎ።
የኔ መዝሙር ነው። አይ የኔ መዝሙር እንኳን የ doctrine እንኳን ችግር አይኖርበትም ቀሲስዬ። መጽሐፍ ቅዱስ ከተማርኩ በኋላ ስለሆነ የዘመርኩት።
እርግጠኛ ነኝ። ቆይ እንዲህ የሚል ነው። ቆይ አይ ምን የሚል ነው መሰለህ? አይ ልናመጣው እንችላለን። ላመጣው ወይኔ እንደው ምን የሚል ነው
ሊመጣ ይችላል። እኔ ቢነግሩኝ ሀሳቡን ሁሉ አላስታውሰው
ሀሳቡን እስኪ ልንገርህ። እኔ እንትኑን አላስታውሰውም፣ ግን ሀሳቡ ምንድን ነው የሚለው? አድነኝ ነው የሆነ እባክህ አድነኝ ነው ምንድን ነበር?
እሺ ያው ክብር ሳይገለጥ በእኔ ላይ ህልሜ ሳይፈታ ምልክት አድርግልኝ እንዳልሞት አደራህን ጌታ የሚል መዝሙር አለኝ። አዎ።
አሁን እሱ ብትከፍተው ትክክል ነው ወይ? እ?
በጣም ትክክል ነው። እዛ ላይ ምንድን ነው ትክክል ያልሆነው ከኛ ዶግማ ጋር?
እንዴ ህልሜ ሳይፈታ በእንትን ሳልል እንዳልሞት እኮ ነው የምትለው። ድኛለሁ ድኛለሁ ካልክ በኋላ እንዳልሞት እያልክ ነው እዚያ ጋር የምትናገረው።
አይ የስጋ ሞት እኮ ነው። እዛ ጋር ግልጽ እኮ ነው። እንዲህ እኮ ነው የሚለው ግጥሙ፣ ክብርህ ሳይገለጥ በእኔ ላይ ህልሜ ሳይፈታ ምልክት አድርግልኝ እንዳልሞት አደራህን ጌታ ነው የሚለው። ያ ማለት ምን ማለት ነው?
አዎ ምልክት አድርግልኝ።
በቃ ለመጣሁበት ዓላማ ሳልኖር እንደዚህ እንደውም ምን ይላል?
አየህ
መዳኔ ለሌሎች ሳይጠቅም ፍቃድ በእኔ ላይ ሳይጸና ጠብቀኝ ከመሞት ጎዳና ይላል። እግዚአብሔር በእኔ ላይ ያስቀመጥከው ነገር ሰዎችን ሳይጠቅም ሳላገለግልህ አልሙት ነው።
ምልክት አድርግልኝ። ይኸውልህ ይኸውልህ ቆይ አዎ ምልክት አድርግ። ምልክት ይላል። ምልክት ምንድን ነበር ያልከው? ምልክት
ምልክት አድርግልኝ እንዳልሞት አደራህን ጌታ።
አሁን ይሄ ይሄ ማናት? ረዓብ ናት አይደለ?
ኤሳው፣ ኤሳው፣ ኤሳው።
ቆይ ቆይ፣ ምልክ የእንትናም
I mean ቃየል ማለት ነው። ይቅርታ፣ ቃየል።
አንደኛው ቃኤል ነው፣ ልብ አድርግ። ሁለተኛ እንትናም ረዓብ ዘማም ምልክት በመስኮት በኩል አስቀምጣ ከዚያ ድና የለ?
Yeah, that's true.
ይሄ ማለት ወደፊት አሁን በዚያ ከወሰድከው ወደፊት ሳልድን ሳልጠመቅ በአንተ ቤዛነትን ሳላገኝ እንዳልሞት የሚል ነው intentional የመዝሙሩ።
No, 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 no፣ እንዴ እሱንማ የመጀመሪያውን ቁጥር እኮ ይኸውልህ መዝሙሩ ሲጀምር ምን ብሎ መሰሎት የሚጀምረው?
ግጥሙ እንደዚያ ነው። ኤፋ።
አይ መዝሙሩ ላይ አይደል ግጥሙ
ድኛለሁ የሚል አይደለም፣ ገና እንድድን የሚል ነው።
እንደዚህ ነው። ይኸውልህ ግጥሙ ሲጀምር ምን ይላል መሰሎት መዝሙሩ? በከበረው ደም ቀድሰህ ጸጋን ያለበስከኝ ብሎ ነው የሚጀምረው።
ቆይ ቆይ ቆይ፣ አይ ግጥሙን
እንባዬን አብሰህ የደስታን ዘይት የቀባኸኝ እያለ እንደ ዳነ conform አድርጎ የሚነሳ መዝሙር።
ቆይ የቅድሙን ግጥም የቅድሙን ግጥም በለው። የቅድሙን ግጥም ሁላችሁ ስሙት።
ክብር ሳይገለጥ በእኔ ላይ ህልሜ ሳይፈታ ምልክት አድርግልኝ።
ክብርህ ክብሩ በአንተ ላይ ተገልጧል አልተገለጠም?
ክብሩ ተገልጧል፣ ደግሞ እየተገለጠ ነው። ገና ከዚህ በላይ ደግሞ ይገለጣል።
አዎ ክብርህ ሳይገለጥ በእኔ ላይ ክብርህን አሳየኝ እንዳለው የሙሴ ምኞት በኋላ መጥቼ እገለጥልሃለሁ እንዳለው ገና ትንቢት ወደፊት መጥቶ እንደሚያድንህ ነው እየጠየቅክ ያለው። ይኸው ክብርህ ሳይገለጥ በእኔ ላይ ብለህ ምንድን ነው ያልከው?
No No እኮ no, ክብር ሳይገለጥ በእኔ ላይ ህልሜ ሳይፈታ ምልክት አድርግልኝ እንዳልሞት አደራህን ጌታ ነው የሚለው።
እንዳልሞት አደራህን ጌታ፣ ክብርህ ሳይገለጥ እንዳልሞት አደራህን ሳላይ ክብርህ ሳይገለጥ በእኔ ላይ እንዳልሞት። አየህ፣ ይሄ ድኛለሁ የሚል ሀሳብ አይደለም ያለው። አሁን አልዳንኩኝም እና በእኔ ላይ ክብርህ የክብርህ
እንዴ አይደለም። ይኸውልህ እንዲህ እኮ ነው ሲጀምር እንደዚህ ነው የሚለው እኮ አልኩት። ቁጥሩ መዝሙሩ እኮ አሁን መከፈት ይችላል። በከበረ ደምህ ቀድሰህ ጸጋን ያለበስከኝ እምባዬን አብሰህ የደስታን ዘይት የቀባኸኝ ያለ በከበረው ደሙ ተቀድሼ እንደዳንኩ conform አድርጌ እኮ የጀመርኩት መዝሙር ነው።
ይኸውልህ፣ መዝሙር እኮ
ቁጥር 1 እንደዛ ነው የሚለው አንደኛው ቁጥሩ ማለት ነው።
አንደኛው ቁጥር ሌዋ ይሄኛው እኔ ስለዚህኛው ነው የማወራህ።
የመጀመሪያው ቁጥር ይሄን ብዬ ነው የምጀምረው።
ቆይ አይ ስለዚህኛው ነው የምልህ። ይኸውልህ ክብርህ ይኸውልህ፣ በነገራችን ላይ ከኦሪቱ የተወሰደ ነው እና ይሄ ክብርህን አሳየኝ፣ ክብርህን ግለጥልኝ፣ ክብርህ ያ የተባለው እንዳልሞት ነው። እሱን ሳይ እንደውም እንትና እንዳለው እኮ ነው። ማን ነው መሲ ያ እንትና ስምዖን ዛሬ ባሪያህን በሰላም አሰናብተው በቃ ክብርህን አይቻለሁኝ። ይእዜ ትሠርዖ ለገብርከ በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ፣ ዛሬ ማዳንህን አይቻለሁና አይደል ያለው። በቃ አሁን ላክ፣ አሁን ሸኘኝ ነው ያለው። እና የእሱ ናፍቆት እስኪያየው ነበር ተጣብቆ የኖረው። በቃ አይቶታል፣ ታቅፎታል። አሁን ግን ባሪያህን አሰናብተው ነው። Intentional የመዝሙሩ ስሜት አልዳንኩኝም ክብርህን ሳላይ እንዳልሞት ሳልድን እንዳልሞት።
ኧረ ቀሲስ አልዳንኩኝም እንዳልኩት እኮ መዝሙሩ ሲጀምር የሚጀምረው የመጀመሪያ ቁጥሩ በከበረው ደምህ ቀድሰህ ጸጋን ያለበስከኝ ብዬ ነው የምጀምረው ሲጀምር ማለት ነው።
ለማንኛውም
ቀሲስ
ለማንኛውም ግን ዛሬ መጥቼ እውነት
እንዴ የዛ ክብር ማለት ያ ማለት ምንድን ነው?
ኢዮባ አዳም
ስለ አገልግሎት ነው። እሺ anyways
ቀሲስ አለ።
ይቅርታ ከታች አንድ እዚህ ጋር ይሄን
ይቅርታ አፈንኳችሁ፣ በጣም ይቅርታ ኤፋ። ለማንኛውም ግን እውነት ለመናገር ለእኛ ላጠቃልና የፕሮቴስታንት እኔ ስጋ ፕሮቴስታንቲዝም ስነ ምግባር አልባ ሆኖ በጣም ብልሽትሽት ወጥቶ ሰዎች ሁሉ አይ ወደ ኦርቶዶክሳዊነታችን መመለስ አለብን ቢሉ ደስ ነው የሚለኝ። እኔ እውነት ለመናገር ለእኛ ጥቅም ነው ይሄ። እዚያ በእርግጫ ሲባሉ እዚህ መጥተው በክብር የሚስተናገዱባት ቤት እንዲመጡ ይረዳል ለእኛ። ግን ሌላውን ጉዳት ልንገርህ እኔ ኤፋ፣ እኔ ፕሮቴስታንቲዝም ስነ ምግባር አልባ መሆኑ እኛን ጭምር ነው የሚጎዳን፣ ኦርቶዶክሳውያን ጭምር ይጎዳል። ለምን አንድ ሀገር ነው ያለን። ስነ ምግባር ያለው ትውልድ ከሌለ ልጆቻችን አንድ ትምህርት ቤት ነው የሚማሩት፣ አንድ መስሪያ ቤት ነው የምንሰራው፣ አብረን ነው የምንኖረው። ስለዚህ ስነ ምግባር ያለው ፕሮቴስታንቲዝም ቢኖር ለሀገር ይጠቅማል። አጭበርባሪ እንዳይፈጠር ያደርጋል። አሁን ለምሳሌ ሙስሊሞችን አይተህ ከሆነ በጣም በ ethics ኣቸው በጣም ነው፣ ethics ኣቸው ስልህ የቆንጨራ ከመያዛቸው ውጭ፣ በግድ እያስገደዱ ከማስለማቸው ውጭ ለእምነታቸው respect አላቸው። ሴቶቹ አለባበሳቸውን አይተህ ከሆነ የሌላ ሰው አይኮርጁም። በነገራችን ላይ እናንተም የፕሮቴስታንት የእስልምናን አትሞክሯትም።
የእስላም ጀለቢያ ለብሳችሁ አታደርጓትም። ይሄ ኦርቶዶክሳውያን ላይ ነው እንትን የምትሉት። እና ስለዚህ እንደዚህ ያለ ስነ ምግባር ያለው ነገር መኖር፣ ለምሳሌ ግብረ ሰዶማዊነትን በመከላከል በጣም ጎበዞች ናቸው ሙስሊሞች። አሁን በዚህ ከእነሱ ጋር አብሬ መቆም እፈልጋለሁ። ግብረ ሰዶማዊነት ኢትዮጵያ ውስጥ እንዳይመጣ አብሬያቸው ነው የምቆመው ከእነሱ ጋር፣ ስነ ምግባራቸው አይፈቅድም። Okay፣ እንዲህ ያለ መኖሩ በፕሮቴስታንቲዝም ለሀገር ይጠቅማል፣ እንደ ሀገር ጥሩ ነገር ነው እመኛለሁ በዚህ በኩል። በሌላ በኩል ግን በእምነቱ በጥፊ እያለ ቢመልሳቸው ወደ ኦርቶዶክሳዊ እንዲመለሱ ስለሚረዳን እኔ ጥሩ ነው፣ በቃ አይተዋት ቤተክርስቲያኗን ናፍቀዋት ይመለሳሉ ብዬ ስለማመን እና የሚጠቅመው በአንድ በኩል ለእኛ ነው፣ የሚጎዳው ግን ራሳችሁን ነው፣ ራሳችሁን ነው የሚጎዳው። ይሄ ስነ ምግባር ንቅል የሆነ የሰውን መዝሙር፣ የሰውን የቤተ ክርስቲያኑን ሀብት ንብረት እየወሰደ በአደባባይ የሚዘርፍን ሌባ ተው የማትሉ ከሆነ ትውልዱ እየታዘባችሁ። በነገራችን ላይ ብዙ ልጆች ቪዲዮ ሰርተዋል። ለምንድን ነው ኢየሱስን አላሳየም? እንዲያው copy paste አድርጎት የወረደው እንትናል ከልቅሶው ጀምሮ፣ ከአትሮንሱ ከመደፋቱ ጀምሮ በጋሻውን ነው ኮፒ ያደረገው እና ራሱን አሳይቶ ነው የወረደው። That's fine። እኔ I don't care፣ ስለዚህ የራሳችን እምነት ስላልሆነ እኔ ምንም ማለት አይደለም። ግን የእኛን መዝሙር እንዳለ ወሰደው። የእኛን በቃ በእኛ ኦርቶዶክሳዊነት የሚዘመር ዜማውን
ቀሲስ ለምን ከትዝታው ጋር አያወሩም? እዚህ platform ላይ አለ። እሱም ለምን አያወሩም? አንድ ቀን
እሱ ፈሪ አይደለ። በትምህርት እንደምታውቀው ያው
አይ አይደለም፣ እንደዛ ሳይሆን scripture ኡ ላይ ይደርሳል። ግን አንድ ጊዜ በቃ አሁን ትክክል አይደለም ብለው የሚያምኑት ነገር ካለ አካሄድ ምናምን ስህተት ነው ምናምን።
ይኸውልህ እኔ ልንገርህ፣ እሱ ጋር አንዴ ገና እዚያ እኛ ጋር እያለ አንግባባም ማለት በጣም የምንግባባ አይደለንም። ግን የሆነ መዝሙሩ ላይ ስህተት አግኝቼ ደውዬ ስልኩን አፈላልጌ ደውዬ ነገርኩት። የሚገርምህ ነግሬው ራሱ አልገባውም። ምንድን ነው የሚለው? አንድ መላእክቱ በፊቱ ይሰግዳሉ፣ ሰራዊቱ በፊቱ ይቆም፣ ኃያል አምላክ እግዚአብሔር እያሉ የሚል አለ እና በክብረ ምን ይላል? ተቀኙለት ሊቀ መላእክቱ የሚል መዝሙር አለው።
በጣም ይወዱታል ማለት ነው። መዝሙሩ ራሱ ዜማው እርሶ ላይ ራሱ በጣም ነው የሚያምረው።
እንዴ ስዘምረው ነው የኖርኩኝ። ምን ነካ እንዴ? አብረን እኮ አብረን የእሱን መዝሙር እንዴት ምን ነካ እንዴ? ባለጸጋ እመቤት ባለጸጋ እናት አፍሰናል ከደጅሽ ብዙ በረከት። ይሄ እኮ የእሱ መዝሙር ነው እና የእሱ በጣም ብዙ መዝሙሮች ስንዘምራ እጹብ ድንቅ ነው ውለታው። እኛ ጋር እኮ ነው የዘመረው እንዴ፣ የእኛ አገልጋይ እኮ የነበረ ልጅ ነው። እና ተቀኙለት ሊቀ መላእክቱ የሚለው ላይ ስህተት ነው አርመው አልሁት። አይ ትክክል ነው አለኝ። እስኪ ይኸውና ስህተቱን ንገረኝ አልኩት መጀመሪያ። ከዚያም መልሶ ደወለና እኔ ምንም ስህተት የለበትም ትክክል ነው አለኝ። አይ ይኸው ደግመህ አልኩት። አልገባውም። አሁንም ሳስረዳው ራሱ አልገባውም። አሁን ተቀኙለት ሊቀ መላእክቱ አይባልም። ሊቀ መላእክት ማለት የአንድ ሰው ስም ነው እንጂ የብዙዎቹ መላእክት ስም አይደለም። ሊቀ መላእክት ካልክ የመላእክት አለቃ ማለት ነው። ወይ ሚካኤል ነው ወይ ገብርኤል ነው፣ አንድ ነው። ሊቀ ማለት ሊቃነ መላእክት ካልክ ነው ሊቃነ ብዙዎች የሚሆ ተቀኙለት የሚለው እንትኑ የብዙ ነው ማሰሪያው። ተቀኙለት ስትል ብዙዎች ናቸው። ተቀኘለት ሊቀ መላእክቱ ነው ማለት የምትችለው እና እሱ ያው በሚመን እንትን አንደበት ስለሆነ ይሄን ግጥሙን የሚሰራው አልገባውም፣ አልተረዳውም። ግን ያው ግዕዝ ስለሆነ
ግን አሁን ሊቀ መላእክት እሱ ሊቀ መላእክት ካለ ችግር ነው።
ቀሲስ ይሄ እኮ ለኤፊ አይገባውም።
ግን ሊቀ መላእክቱ ካለ ብዙ አይደለም፣ plural አይደለም።
ይሄ ትንሽ ኤፊ
እ?
ሊቀ መላእክቱ ካለ
አይደለም አዎ አይባልም።
እድል ፈንታ ስጡን እንጂ እንዴ!
እንዴ!
እሺ እሺ
ኧረ ቀሲስ እያወሩ ነው። አባት እያወራ እንደዛ አይገባም።
ቆይ እሺ እሺ። አይ
እሺ ቀሲስ ቀጥሉ።
ማቀሳሰሩ ይብቃ። ማቀሳሰሩ ችግር የለም። አባቴ ናቸው።
ተው ተው፣ ግድ የለም።
ይፍቱኝ ባርኩኝ። ስለምወዶት ነው መሀል የገባሁት። ስራ እየሰራሁ ስለሆነ የፕሮቴስታንቲዝም ዓላማ ማቀሳሰር ነው።
ቆይ ይችላል። እሺ
ያው ግልጽ ነው እና
አይ አይደለም፣ እንደዛ እያደረኩ አይደለም። እኔ አሁን ማወራበት ሲሆንም እንደዚህ አይደለም።
ስለወደድኩት ነው የገባሁት። በእውነት ናፈቁኝ። አረ አንዴ brother ላውራ ላውራ ከእሳቸው ጋር ይቅርታ፣ ከእሳቸው ጋር አውራ።
ከእናንተ ጋር ማወራው ሳውራ ከቄስ ጋር ሳውራ ከካህን ጋር ሳውራ እኔ ከድሮም እንደዚህ ነው የማወራው።
አባቴ አባቴ ናቸው።
Respect አለ።
ይቅርታ አታቀሳሰር። ፊውዳሊዝም
ሰዎች አሁን mute አድርግ እሺ፣ እስኪ ጨርስ ድረስ
ቆይ ችግር የለም። ቆይ ቆይ አንዴ
Mute አድርግ ምናምን ትላለህ እንደ በቤቴ
ይጨርሱ።
አንዴ አንዴ
Mute አድርግ።
ስለዚህ ሰላም ልበላቸው።
ደሜ
አንተ ለምን ምን ይመለከታል?
ደሜ አንዴ ደሜ አንዴ
ምን ይመለከታል? እኔ ሰላም አልላቸውም እንደሳቸው።
ደሜ አንዴ ይቅርታ። ሰላም ብያለሁ ሀብተወልድ ሰላም ብያለሁኝ። ጠፍቼ ነበረ እውነት ለመናገር ዛሬ ነው የመጣሁት ገናና ዛሬ ከመምጣቴ እንዳልጨቃጨቅ አደራ። ተቀኙለት ሊቀ መላእክት አይባልም። አጠቃላይ የአንድ ተቀኙለት ካልክ ብዙዎች ናቸው። ተቀኘለት ሊቀ መላእክት ካልክ አንድ ሰው ነው፣ አንድ ነው። መላእክት የሚለው ዘርፍ የሚጫነው ሊቅ የሚለው ላይ ነው። ሊቅ የአንድ ነው። ብዙዎች ከሆነ ሊቃነ ነው የሚለው። ሊቃነ መላእክት ካልክ የመላእክት አለቆች ማለት ነው። ሊቀ መላእክት ካልክ ግን የመላእክት አለቃ ማለት ነው። ተቀኘለት ሊቀ መላእክቱ ነው ልትል የምትችለው እንጂ ወይም ኃይላት መላእክቱ፣ ቅዱሳን መላእክቱ ዜማው ይሰምራል። እና እኔ ያልኩት ኃይላት መላእክቱ በለው አልኩት ማለት ተቀኙለት ዜማው እንዳይሰምር ኃይላት መላእክቱ ሊቃነ የሚለው ሶስት ስለሆነ ዜማ ልኩ ይሰብራል። ስለዚህ አልተረዳውም እውነት ለመናገር አሁን ይሄ የምስጢር አይደለም ማለት የገጸ ንባብ ነው። የገጸ ንባብ እንትን ነው፣ ግን በቋንቋ ጸያፍ ነው። እንደዚህ ያለ ተቀኙለት ሊቀ መላእክቱ ብሎ ማለት አትችልም ነው። ሊቀ መላእክት ማለት አንድ ሰው ነው እንጂ ብዙዎች አይደሉም። መላእክት የብዙዎች ነው። ሊቅ የሚለው ግን የአንድ ነው፣ የአንድ ነው። ስለዚህ የመላእክቱ አለቃ ተቀኙለት ነው እያለ ያለው። የመላእክቱ አለቃ ተቀኙለት ካልክ ወይንም ሚካኤልን አንቱ እያለው ነው ማለት ነው። በዚህ በቤተ እንደዚህ ደግሞ አይፈቀድም። በግዕዝ በተለይ አንቱ የሚባል ነገር የለም። አንቱ አይባልም በግዕዝ፣ ሁሉም አንተ ነው። ልክ እንደ እንግሊዝኛው ነው ማለት ነው። እና ከዚህ አንጻር ነው እና ምን ልል ፈልጌ ነው፣ አንግባባም። አንደኛ
እርሶ እኔ አማርኛውን ያው እርሶ ያውቃሉ። እኔ እርሶን
በቴዎሎጂም ያለፈ ሰውም ስላልሆነ በ doctrine ም ብዙም እንደምታውቀው ቀለሜና ትዝታ
ኧረ ቀሲስ፣ ኧረ ቀሲስ፣ አሁን እውነት ለመናገር አሁን በትዝታው ልክ እናንተ ዘማሪ ነበራችሁ ኦርቶዶክስ እንደው ከተመሰረተች እንደ ትዝታው ሳሙኤል አሁን እውነቱን ንገሩኝ።
ስድብ ነው እንጂ
አሁን እንደሱ አይነት ጎበዝ ዘማሪ ነበረ ኦርቶዶክስ? እኛ ሁሉ እኮ እንሰማው ነበረ። ፕሮቴስታንት እኮ ሆነን የምር ካሴቱንም እየገዛን እኮ እንሰማው ነበር።
አይ በል አሁን አሁን አይ እኮ ለእናንተማ በቃ በልካችሁ ነው የዘመረው። በቃ ገብቶ ገብቷል።
አረ ድሮ እንዴ ወጣቱን በሙሉ የመለሱት እኮ እሱና በጋሻው እኮ ናቸው ቀሲስ፣ ኦርቶዶክስ እያሉ ማለት ነው።
አረ ስለ እግዚአብሔር ይኸውልህ ይኸውልህ አይ ቆይ ቆይ አንዴ አንዴ ይኸውልህ እሱ ጎበዝ ዘማሪ ነበር። አዎ በጣም famous፣ በጣም ጎበዝ፣ በጣም ተደማጭ ነበር። አዎ ግን ዘማሪ ማለት በነገራችን ላይ doctrine እንትን ስለ እምነቱ ያውቃል ማለት አይደለም። መዘመርና ስለ ትምህርት ማወቅ በጣም ይለያየ ነገር ነው። አንዳንድ ሰዎች የሰጧቸውን ብቻ ላይ ግን ከእሱ ጋር ለማውራት ትምህርት ላይ ግን ከእሱ ጋር ለማውራት በዶግማ በአብነት ትምህርት ቤት ያለፈ ሰው አይደለም። በቆሎ ትምህርት ቤት ያለፈ የቤተክርስቲያኗን ትምህርት አውቆ የገባ አይደለም። Direct በቃ ቴዎሎጂ ገባ። በሁለተኛው ዓመት ነው ምናምን በአንደኛው ዓመት ተባረረ። That's it፣ ይሄ ነው ታሪኩ። ስለዚህ ከእሱ ጋር ስለ በስድብ ካልሆነ ውድድር የምንገጥመው በ doctrine ማውራት አንችልም። ለዚያ ነው ቀለሜና ትዝታው የሚችሉት ስድብ ነው እንጂ እኔ doctrine ላይ እኔ አይቻቸው አላውቅም። እግዚአብሔር በሚያውቀው ኤፋ
አሁን ቀለም የሚሉት ኤርሚያስን ነው ቀሲስ? ኧረ ኤርሚያስ አሁን ኤርሚያስን እውቀት የሚያማው ሰው አለ ቀሲስ?
አይ
እሺ እና እርስዎ ይሄ ትክክል ማልወደው ነገር አለ፣ ይሄ ነገሩ ትክክል አይደለም ምናምን ይበሉ። ግን አሁን በእውቀት ኤርሚያስ የሚታማ ሰው ነው ቀሲስ?
መቼም እየቀለ
ቀሲስ ቀሲስ
መቼም እየቀለ መቼም እየቀለ ነበርኩ እያለ ሲያወራ እኮ እንዴት ቅስማችን እንደሚሰበር ልነግርህ አልችልም። በጣም ነው እኮ የሚያበላሸው፣ በቃ በጣም። እና ለእናንተ ግን ያው ሊቃችሁ ስለሆነ ለእናንተ ጥሩ ሊሆን ይችላል። ለእኛ ግን
እኮ እዚህ ቤት እኮ ሊቅ ከሆነ እኮ በጣም ሊቃውንት ያሉበት ቤት ነው። እኛ ቤት ያውቃሉ መቼስ የ scholar ችግር የለብንም እኛ።
በሉ ለሌሎች እንድንስጣቸው። ኤፋ እወድሃለሁ፣ አከብርሃለሁ።
እሺ እሺ
ግን ፕሮቴስታንቲዝም ያው እያየ ነው ስለሆነ you'll see ትመጣለህ ደግሞ አንተ መምጣት አይቀርም። ለማንኛውም አንተ የምትመጣ ሰው ስለሆንክ አይቀርም። ለማንኛውም አንተ የምትመጣ ሰው ስለሆንክ ላናድድህ ስለማልፈልግ ደምረው ቀድሞሃል፣ ትከተላለህ።
ቀሲስ ስለ እሺ ስላወራሁት አመሰግናለሁ። ጊዜ ሰጥተውኝ ስላወሩ አመሰግናለሁ። እግዜር ይስጥልኝ።